ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ቻናሌ ቤተሰቦች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። አላችሁበት ጋር ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ሰላም መጣችሁ እላለሁኝ። አንዳንድ ቪዲዮ በምሰራቸው ላይ like ለምታደርጉ፣ comment ለምትጽፉ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ትላንትና አንድ ታሪክ አቅርቤላችሁ ክፍል 2ን ይዤ እቀርባለሁ ብያችሁ ነበር። ባልኩት መሰረት እንግዲህ አቀርበዋለሁ ማለት ነው። ከትላንትናው ላይ ለማስታወስ ያህል ግን ያችን የታመመች ሴትዮ መንገድ ዳር አስቀምጠው ቆቆ ወደሚባልበት አካባቢ ጥለዋት ሄዱ የሚለው ላይ ነው ያቆምኩት። ከዚያ ቀጥላለሁ ማለት ነው። ይችን ታማ የነበረ ሴትዮ ወደ ሆስፒታል ለመውሰድ በቃሬዛ ተሸክመው የነበሩት ሰዎች በአንድ አካባቢ በተሰማው ጩኸትና በተሰማው ቁቁታ ምክንያት የተሸከሙትን ቃሬዛ አስቀምጠው ወደ ቁቁታው ሄዱ። በዚህም ምክንያት ፖሊሱና ያቺ እጇን የታሰረችው ልጅ የታማሚዋ ልጅ ብቻ ናቸው የቀሩት። ሴትየዋ በጣም ወፍራም ስለነበረች የታመመችው ሴትዮ ለሁለት መሸከም አይችሉም እና ይቺ እጇን የታሰረችው ልጅ እንድትረዳቸው ልጅቱ እንዲህ ሲል ለፖሊሱ ጥያቄ ያቀረበለት፣ እባክህን ይችን የታሰረ ሴት እንፍታትና ከአንድ በኩል በመደገፍ እናታችንን ትርዳት። ስለዚህ ሆስፒታል ደርሳ እናቴ እንድትታከም ስለምፈልግ ይችን የታሰረ ሴትዮ ፍታልኝ ሲል ጥያቄ ያቀረበለት። ይህም ፖሊስ ትንሽ ካሰበ በኋላ የኔ ስራ የታመሙትን ሆስፒታል ወስዶ ማሳከም ሳይሆን ወንጀለኞችን ለሕግ ማቅረብ ነው ሲል ለልጅቱ መለሰለት። እባክህ አለው፣ መጀመሪያ የታመመችውን እናድንና ወንጀለኛዋን ለሕግ እናቀርባለን ሲል አሁንም በትህትና ቀረበው። ይህም ወጣት በትህትና ያቀረበውን ጥያቄ ፖሊሱም ተቀብሎ እሺ ግን አንድ ውለታ ተዋልክልኝ ነው አለው። ምንድነው? ውልልሃለሁ፣ ከእናቴ ሕይወት የበለጠ የለም አለ። ይችን ልጅ እጇን ፈትቼ ከጠፋችብኝ የሆነ ነገር ቢከሰት ኃላፊነቱን አንተ እንደምትወስድ ውለታ ዋልልኝ ሲል ቃል ግባልኝ ብሎ ጠየቀው። ይህም ልጅ ከእናቴ ሕይወት የበለጠ የለም፣ እናቴ ብቻ ትዳን እንጂ ይችስ ልጅ የት ሄዳ ልታመልጥ ነው ያለችው ከኛው ጋር ናት ሲል መልሶ ፖሊሱን በትህትና ጠየቀው። ይቺ በመቀነት እጇን ተጠፍንጋ የታሰረችን ልጅ እጇ ተፈታ። በጣም አጥብቆ ስለነበረ ያሰራት እጇ መንቀሳቀስ አልቻለም። ትንሽ ከቆየች በኋላ እጇን እያንቀሳቀሰች እያለ ይችን ሴትዮ ተሸክመን ወደ ሆስፒታል ከመሄዳችን በፊት አንድ ጥያቄ ልጠይቃችሁ አለቻቸው። ምንድነው አለ ፖሊሱ። ቅድም እዚያ ጋር ጥለን የመጣነውን ማዳበሪያና መጥረቢያ እባካችሁ ፍቀዱልኝና ሄጄ ላምጣ፣ ወይንም ደግሞ እኔን ካላመናችሁኝ አንደኛችሁ ሂዱና አምጡልኝ። እሱን ጥዬ መንቀሳቀስ አልችልም። ለእናንተ ምንም ላይሆን ይችላል፣ ለእኔ ግን የዕለት ተዕለት ጉርሴን የምሰራበት ከባድና ውዱ መርጃ መሳሪያዬ ነው ስትል ጥያቄ ያቀረበችላቸው። እናቱ የታመመችበት ልጅ ከት ብሎ ስቆባት ያንቺን ጭራንቁስና ያንቺን ብጭቅጭቅ ማን ይፈልግልሻል? በሌላ ቀን መተሽ መውሰድ ትችያለሽ፣ ወሬ ያለብሽ ሲል አንጓጠጣት። ይችም ልጅ እንባዋ በጉንጯ ላይ ወረደ። እንባዋ በጉንጯ ላይ ይወርድ የነበረው የእጇ መታሰር አሟት ሳይሆን የአሮጌ ማዳበሪያና የመጥረቢያው መቅረት ነበር። ምክንያቱም ለእነሱ አሮጌ መስሎ ታያቸው እንጂ የዕለት ተዕለት ጉርሷን የምታዘጋጅበት የምትሰራበት ምንም ተቀያሪ ነገር የላትም። ያ ነው ከእሷ ሕይወት ጋር ቁርኝት ያደረገው። ስለዚህ በጣም ፊት ስለነሷትና ስላንቋሸሿት ያን ጥያቄውን ስላልተቀበሉላት ዝም ብላ ከአንድ በኩል ለማገዝ ቃል ገብታ ሴትዮዋን ተሸክመው ወደ ሆስፒታል ሄዱ። ሆስፒታሉ አካባቢ ሲደርሱ እባካችሁ ተመልሼ ላምጣ ስትል አሁንም ጥያቄ አቀረበች። ፖሊሱም እንዲህ አለ፣ ብዙ ወንጀል የሚሰሩ ሰዎች ሰበባ ሰበባቸውን እያበዙ ነው እየጠፉ የሚቀሩት። ወዴትም መንቀሳቀስ አይቻልም። ቀጥ ብለሽ ሆስፒታል ግቢና የሴትዮዋን መጨረሻ አይተን ወደ ፖሊስ ጣቢያ ነው የምንወስድሽ ሲል አስጠነቀቃት። ይችም ልጅ እሺ ብላ ተከትላ በሽተኛዋን ሆስፒታል ውስጥ ገቡ። የታመመችው ሴትዮ ዶክተሮች ሕክምና እያደረጉላት እያለ ልጅቷ ወንበር ላይ ቁጭ ብላ ፖሊሱ ጠጋ አለና ቁጭ አለ። ማን ነው ስምሽ? የት ነው ያለሽው? የት ነው የምትኖሪው? አላት። ስሜ አለችው ድሃ፣ የምኖረው ምድር ላይ፣ የት ነው ያለሽው ላልከኝ አሁን ወንበር ላይ ቁጭ ብዬ አንተ አጠገብ ነው ያለሁት ስትል መለሰችለት። እኔ ጓደኛሽ ወይንም ደግሞ እኩያሽ ሳልሆን ፖሊስ ነኝ፣ እየጠየቅኩሽ ያለሁት እንደ ፖሊስ እንጂ ለጠበሳ አይደለም ሲል ኮስተር አለባት። እኔም ለጠበሳ የሚሆን እንዳንተ አይነት ሰው አልፈልግም አለችው እሷም። ስለዚህ በቃ እንደዚህ ብለሽ የምትይ ከሆነ በሌላ ጊዜ እንነጋገራለን ብሎ ዝም ብሎ ቁጭ አለ። ዶክተሩም ከሆስፒታሉ ካሉት ዶክተሮች የተመረጠ ነበርና ሴትየዋን የሚያክመው በሩን ከፈት አድርጎ ወጣ። እናታችሁ በጥሩ ጤንነት ላይ ትገኛለች፣ ከግማሽ ሰዓት በኋላ ገብታችሁ ሰላም ማለት ትችላላችሁ ሲል ለተሰበሰቡት ለእነኚህ ለሶስት ሰዎች ነገራቸው።
ልጅቱ ተመስገን ብሎ መሬቱን ሳም አደረገ። ይችም እጇን ታስራ የነበረች ልጅ ፈገግ አለች። እናቴ ሳትሞት ቀረችና ነው ፈገግ ያልሽው አይደለ? ክስሽን ወይም ደግሞ እስርሽን ለማላላት ፈልገሽ ከሆነ አንላቀቅም ሲል ገጠጣት። ይህም ፖሊስ መለሰና እጇን አሰረው። ምክንያቱም ይቺ ልጅ የሴትየዋን ደግ መሆን ስትሰማ ታመልጣለች፣ ትሄዳለች ብሎ ሰግቶ ነው። የትም አልሄድም፣ እጄን ልቀቀኝ፣ ሰው ሁሉ እየተመለከተን ነው፣ እባክህን እባክህን ስትል ለመነችው። ይመልከተን ሰው ቢመለከተን ምንድን ነው ችግሩ? ወንጀለኛ መታሰር ፖሊስ ማሰሩ በዛሬ እኮ አልተጀመረም ሲል አሁንም ደገመላት ማለት ነው። ነርሷም መጣችና የታማሚዋ ልጅ ጠራችው። ልጄ እያለች ትጣራለች። ማንኛው ነህ ልጇ ስትል ፖሊሱ እኔ አይደለሁም ሲል ያንኛው እኔ ነኝ ብሎ ገባ። ያቺም የታመመች ሴትዮ ልጇን ስታይ ፈገግ ብላ ልጄ ና ጠጋ በል አለች። የት ነኝ? ምንድነው የተፈጠረው? ከየት ያመጣችሁኝ? ስትል ልጇን በጣም ተደጋጋሚ ጥያቄ ትጠይቀው ጀመር። እማዬ በሌላ ጊዜ እነግርሻለሁኝ፣ አንቺ ብቻ ዋናው ነገር ሰላም ሁኝ እያለ ልጅቱ ለማነጋገር እና ለማረጋጋት ሞከረ። እናትየዋ ግን ዝም ብላ የራሷን ጥያቄ እንጂ የልጅቱን መልስ አትፈልግም ነበር። ምክንያቱም በጣም የሰጋችው ነገር ቢኖር የሆነ ነገር አለ። እሱም ምንድን ነው ብትሉኝ ሴትየዋ የተናገርኩት ወይም ያወራሁት ነገር አለ፣ አልጋ ላይ ተኝቼ ሲያመጡኝ ወይ ሚስጥር ሰው ሰምቶብኛል ብላ ሰግታ ነበር ማለት ነው። ልጅቱን በእናቱ ጥያቄ በጣም ሲጨናነቅ እማዬ ምንም ያልሽው ያወራሽው የለፈለፍሽው ነገር የለም፣ ወድቀሽ ያገኘችሽ ወይም ደግሞ መታ የጣለችሽ ወይም አፍና የጣለችሽ አንድ ሴት አግኝተናል፣ እሷ ናት ሰው ወድቆብኛል ብላ ተጣርታ የሰበሰበችን ሲል ነገራት። ማና ሴትየዋ ጥሩልኝ አለችው። ምን ታረግልሻለች እማዬ፣ ፖሊስ ጣቢያ ልንወስዳ ከፖሊሶች ጋር ናት ሲል ልጅቱ ነገራት። ለምንድን ነው ፖሊስ ጣቢያ የምትወስዷት ብላ ስትል ይች እናት እማዬ አንቺን እኮ ምን እንዳደረገችሽ አይታወቅም፣ አንቺ ምን ሆነሽ ነው የወደቅሽው አላት። ምንም አልሆንኩም ልጄ፣ እኔ ምን ሆኜ እንደወደቀሁ አላቅም አለችው ይቺ ሴትዮ። ግን ልጄ አትሰሯት፣ ሰው እንኳን ጥፋት ቢያጠፋም ኖሮ በይቅርታ ነው መፈታት ያለበት። ይቅር ማለት ትልቅነት ነውና እባክህ ለፖሊሱ ንገረው አይሰራት አለች እናትየዋ። ልጅቱ እማዬ ልጅቷ የፍርዷን ማግኘት አለባት፣ መፈረድ አለባት። አንቺን ጥላና እንደዚህ ፀሐይ ላይ ስንት ሰዓት ሙሉ በፀሐይና በበሽታ ስትሰቃይ ውለሽ እንዴት እንዴት ታያለሽ ብሎ እናቱን ገላመጣት። ሴትየዋም ዝም አለች። ይችን ልጅ የፖሊስ ይዞ ወደ ፖሊስ ጣቢያ ሄደ። ዛሬ መሽቷል እደሪና ነገ ጠዋት እመጣለሁ ብሎ ባዶ class ውስጥ ዘግቶባት ሄደ። ይቺ በሽተኛ ሴትዮ ሆስፒታል አደረች። ይቺ ምስኪን ደግሞ ባዶ class ውስጥ አደረች ታስራ። ፖሊሱም ወደ ቤቱ ሄደ። እናቱ የታመመችበትም ልጅ እናቱን እያስታመመ ሆስፒታል አደረ። እነኛ በሽተኛ ሴትየዋን ተሸክመው ሲሄዱ የነበረና ቁቁታ ሰምተው ወደ ሰፈር የገቡት ሰዎች ግን ምንም ነገር ሳይፈጠር ያቺ ሀብታሟ ልጅ ማለት ነው ቁቁታ አመረኝ ወይም ደግሞ ቁቁ ማለት አስፈለገኝ ብላ ሰራተኞቻቸውን ሰብስባ የገዛ ሰራተኞቻቸውና ሞግዚቶቿ ኖረዋል። ቁቁት እያሉ ለሚያምራት ልጅ የቁቁት አምሮ ሲያስወጥላት የነበሩት እነኛ በሽተኛውን ተሸክመው ወይንም ደግሞ ሴትዮዋን ተሸክመው ሲሄዱ የነበሩት ሰዎች የእሳት አደጋ ተፈጥሮ ይሆን፣ አደጋ ተፈጥሮ ይሆን እያሉ ሲሮጡ የነበረው ሮጠው ሮጠው እዚያ ሲደርሱ ግን እዚህ ሀብታም ግቢ ውስጥ ነው ቁቁታው። ምን ተፈጠረ ብለው ሲገቡ ምንም አልተፈጠረም፣ እመቤቴ ቁቁታ ስላመራት ቁቁ እንበላት ብለን ነው ብለው ሰራተኞቹ ከበዋታል ቁቁ እያሉ። ይሄ ነበር የተፈጠረው። ሀብታም ቤት ሁሉ ነገር ቀላል ነው። ለሀብታም ደግሞ አይደለም ሰው ቀርቶ እንስሳ ይሰግዳል አይደለም የሚባለው። ካለህ ታምራለህ ከሌለህ አታምርም እንደሚባለው ሁሉ ማለት ነው። ይችም ልጅ ሆስፒታል ውስጥ አድራ ጠዋት ያ ፖሊስ መጣ። ሴትየዋ ከሆስፒታል አልወጣችም፣ ስለዚህ የወንጀልሽ መጠን ምንም አልተቃለለም ብሎ ፈገግ ብሎ ጠጋ አለ ወደ ሴትየዋ። ይች ልጅም የፖሊሱ ፈገግታ ስላላመራ ፊቷን ኩስትር አደረገች። ያሰርከኝ በወንጀል ከሆነ እባክህ ለቤተሰቦች ተናገርልኝ፣ ምንም ይሁን ምንም ወንጀሌ እኔ የደሃ ልጅ ነኝ። ቤተሰቦቼ እኔ ከታሰርኩ ትላንትና ማታ እራት ሳይበሉ እንዳደሩ አውቃለሁኝ። ምናልባት የሚተዳደሩት በሌላ ነገር መስሎ ከሆነ እንደ ሌላው የመንግስት ሰራተኛ መስለው ከሆነ አይደለም። ኩበት እየሸጡ ከሰል እየሸጡ የኔን የላቤን የወዜን የቀን ተቀን ነው ማበላቸው። አንድ ቀን እንደሆነ ካደሩ አንድ ቀን እኔ ካልሰራሁኝ እነሱ ጾማቸው ማደራቸው ነው ስትል እንባዋ አቅሯል። እኔ ምን አገባኝ ታዲያ እኔ ነኝ እንዴ እነሱን ሆድ የምሞላው ሲል አሁንም ሳቅ አለ ያ ፖሊስ። ይችን በሽተኛ ሴትዮ ጠዋት ተነስታ ወደ ቤቷ መሄድ እንዳለባት ዶክተሩ ሲነግራት ልጇ እማዬ ወደ ቤታችን እንሄድ ብሎ ወደ ቤታቸው ጉዟቸውን ሲጀምሩ መንገድ ላይ ልጄ ሆይ ትላንትና ያገኘችኝ ሴትዮ እስር ቤት ገብታለች አላልከኝም ነበር አለችው። አዎ እማዬ፣ እሷማ ታስራለች፣ እጇን ታገኛለች ሲላት፣ በቃ እሷ ጋ ነው መሄድ የምፈልገው፣ እሷን አሳየኝ፣ እሷ ጋር አድርሰኝ ስትል ልጅቱን ለመነችው። ልጅቱም እማዬ ምን ትሰሪያለሽ? አሁን አሞሻል፣ በሌላ ቀን ታያታለሽ። ደግሞስ ምን ልታረግልሽ ነው የምታያት? ጠላትሽ አይደለኝ ሲል የማይባል ቃላትን ለእናቱ ይሞላባት ጀመር። ልጅቷም እስር ቤት ሁና ቁጭ ብላ ታለቅሳለች። ይችም ሴትዮ ወደ ልጅቷ መሄድ ፈለገች። ልጁ በግድ ፈቀደላት። በቃ እማዬ ይሁን ካልሽ እንግዲያው እንሄድ ብሎ ወደ እስር ቤቱ ሄደ። እናቱን ይዞ ወደ እስር ቤቱ ሲሄድ ይህ ፖሊስ በሩ ላይ ቁጭ ብሏል። ያቺ ሴትዮ የታለች? ትላንትና የእናቴ ደብዳቤ ወይም የእናቴ አፋኝ ብሎ ለፖሊሱ ጥያቄ ያቀረበለት። እግቢ ቁጭ ብላ ትነፋረቅልሃለች አለው። ያቺ ልጅ ቁጭ ብላ ባዶ class ውስጥ ታለቅሳለች። ይቺን ትላንትና ታማ የነበረ ሴትዮ ወደ ልጅቷ ወዳለችበት class መግባት እችላለሁ ስትል ፖሊሱን አስፈቀደችው። እመቤቴ class ኡ ላንቺ አይመጥንሽም። Class ኡ ይቺ ልጅ ያለችበት class በቅማልና በቁንጫ በትኋን የበሸቀጠና የወንጀለኞች መቀጫ class እንጂ እንዳንቺ አይነት እመቤት የሚገባበት አይደለም ሲላት አካበዳት ይችን ሴትዮ። ችግር የለውም ልጄ ማየት እችላለሁ ስትል እሺ በቃ አንቺ ፈቃደኛ ከሆንሽ ምንም ማድረግ አይቻልም ገብተሽ ማየት ትችያለሽ ሲል ፈቀደላት ይህ ፖሊስ። ያቺ ትላንትና ታማ የነበረ ሴትዮ ወደዚች ወደ ምስኪን ድሃ ጠጋ ብላ ልጄ ያለቻት። ይችም ቁጭ ብላ ስታለቅስ ያደረች ልጅ አቤት ብላ ብድግ አለች። እማማ ተሻለዎት? ዳኑ? ደህና ነዎት? ብላ ፈገግ አለ ፊቷ። አዎ ልጄ ተሽሎኛል፣ ድኛለሁ። አንቺ ግን እዚሁ አደርሽ አይደል? በጣም ይቅርታ አድርጊልኝ ልጄ አለቻት። ኧረ ምንም ችግር የለም፣ እኔ ለእኔ ሳይሆን የማለቅሰው ለቤተሰቦቼ ነው። ጾማቸውን ስላደሩብኝ እኔ ነበርኩ እየሰራሁ ማበላቸው። እናንተ ትላንትና ወድቀው መንገድ ዳር ስላገኘሁት እናንተን ለማስነሳት ብዬ ባስመጣሁትና በተጣራሁት ሰው መዘዝና ተንኮል ሰርተሻል ተብዬ ነው እስር ቤት የገባሁት እያለች ማልቀሷን ጀመረች። ይችም ትልቅ ሴትዮ እባክሽ ልጄ አንድ ውለታ ዋይልኝ አለች። እኔ አንቺን ምንም አላደረገችኝም ብዬ ባስፈታሽ ምንሽና ያመመሽ ብሎ ልጄ ይጨናነቅብኛል። እኔ ለልጄ አንቺ መተሽኝ እንደወደቅሁ ነግሬዋለሁ። ነገር ግን አንቺ አልመታሽኝም፣ አንቺ አልነካሽኝም። እኔ ልጄ የጭንቅላት ካንሰር በሽተኛ ነኝ። ልጄ አንድ ነው፣ ሌላ ተለዋጭ ልጅ የለኝም። የብዙ ልጆች እናት ነበርኩኝ። ልጆችን በሙሉ የነቀጠኝ ሞት ነው። ይህ ልጅ የጭንቅላት ካንሰር እንዳለብኝ ካወቀ ስለሚሞትብኝ ይህ አንድ ልጄ የብርቅዬ ልጄ እንዲከፋብኝ፣ እንዲያለቅስብኝ፣ በእኔ በሽታ እንዲሰቃይ ስለማልፈልግ አንቺ እንደመታሽኝ፣ እንዳፈንሽኝ፣ እንደደበደብሽኝ አድርጌ ለልጄ ነግሬዋለሁ። ሌሊቱን ግን አንቺ ምንም አልነካሽኝም። በዚህ በሽታ ምክንያት ከሆነ መውደቄን ያወቀው ልጄ ይሞትብኛል ብዬ ስለፈራሁ ነው። እባክሽን እኔ ፖሊሱ እንዲለቅሽ አደርጋለሁ። ነገር ግን አንቺ ልጄ ምንጊዜም ቢሆን ተከታትሎ ቢጠይቅሽና ተከታትሎ ጥያቄ ቢያቀርብልሽ፣ አዎ እናትህን መትቻታለሁ፣ ደብድቤያታለሁ፣ ገንዘብ የያዘ መስሎኝ ልዘርፋን ነበር፣ ኪሷ ስገባ ባዶ ሆነ በይና እባክሽን ዋሽልኝ ስትል እዚች ታሰረች ልጅ እግር ላይ ወደቀች። ይችም ልጅ በጣም ግራ ተጋባት። አይደለም ሰው ቀርቶ ድመት መታ ማታቅ ልጅ እንዴት ይችን የምታክል ግዙፍ ሴትዮ መትቼ ጣልኩ ልበል? ቤተሰቦቼ ቢሰሙ ምን ይላሉ? የሀገር ሰው ቢሰማ ምን ይላሉ? ከራሷ ይልቅ ለቤተሰቧ ክብር አሰበች። ድህነቷ የገንዘብ እንጂ የጭንቅላት ድህነት አልነበረም። እባክሽ ልጄ ጥያቄን ተቀበይኝ፣ ቤተሰቦችሽ ካሉበት ህይወት ሁሉ የምትፈልጊውን ገንዘብ ሰጥቼ አሳልፍሻለሁ። አንቺ ግን ጥያቄን ብቻ ተቀበይኝ ብላ ይቺ ሴትዮ እዚያ ቆሸሸ class ና አይመጥንሽም የተባለችበት class እየተንደባለለች ይችን ልጅ መለመን ጀመረች። ይችም ልጅ የምትለው ጠፋባት። ይቺ ሴት ታለቅሳለች፣ ትጮኻለች፣ ልጄ ልጄ እያለች ትለምናታለች። እዚህ ጋሽ ብዬ ብላት ህይወቴን የምቀይር ብር ልትሰጠኝ ነው። እምቢ ብዬ ብላት ደግሞ ብር ማሰጠኝም ልጇን በሽታዋን ከሰማ ልጇንም ልታጣ ነው። ልጄ ይሞትብኛል እርግጠኛ ነኝ ብላኛለኝ። ስለዚህ እኔ የምጠቀም እሷ የምትጠቀም ከሆነ እሺ ልበላት ወይስ እሺ አልበላት እያለኝ ማሰላሰሏን ጀመረች። ይህ ልጅ መጣና በሩን ቆረቆረ። እማዬ ምነው ቀረሽ? ደግሞ እንደ ትላንቱ ደበደበችሽ ወይ አላት። ልጄ እዚያው ሁን፣ እንድትመጣ አልፈቅድልህም፣ እዚያው ሁን። እኔ እንደ ትላንቱ ደብድባኝ ሳይሆን ትላንት ለደበደበችኝና ላሰቃየችኝ ነገር ይቅርታ እየጠየቅኳት ነው ብላ ለልጇ መለሰችለት። እማዬ ምን እያልሽ ነው? ይቅርታ የምትጠይቅሽ እሷ ናት ወይስ አንቺ ነሽ? ሲል እናቱን ጠየቃት። ልጄ ራቅ ብለህ ቁም እባክህ እባክህ ብላ ለመነችው። ይህ ልጅም ከግቢ ወጣ።
ምን አሰብሽ? እስኪ መልሽልኝ። ብሩን ልስጥሽና የምትፈልጊውን የቤተሰብሽንም ያንቺንም ህይወት ቀይሪ፣ ለልጄ ብቻ እኔን ደብድበሽ እንደጣልሽኝ ንገሪልኝ እባክሽ ስትል አሁንም በትህትና ጠየቀቻት። ይቺ ልጅን በጣም ሀሳቧ ተሰረቀ። ይችም ልጅ ብዙ ካሰበች በኋላ እሽማማ እስማማለሁ በሀሳቡ አለች ማለት ነው። በምን ትስማሚያለሽ ልጄ? ስንት ላርግልሽ? ስንት ልጻፍልሽ? ስንት ነው የምትፈልጊው? የምትፈልጊውን ህይወትሽን የሚቀይር ብር ለመስጠት በጣም ዝግጁ ነኝ ስትል ይቺ ሴትዮ ደስ ብሏት በጣም ይቺ ልጅ እቅፍ አድርጋ ሳመቻት። እሺ አንቺ ህይወቴን የሚቀይር ብር ሰጥሻለሁ ነው ያልሽኝ፣ እኔ ደግሞ ለልጅሽ እንደደበደብኩሽ እንደመታሁሽ እንዳልናገርብሽ ነው አይደለ? ስለዚህ ይህን ቃል ተግባብተን ለእኔ ግን ህይወቴን የሚቀይር ብር ሳይሆን ህይወቴን የሚቀይር ስራ እንድሰራ ፍቀጅልኝ ስትል ጥያቄ ያቀረበች ይቺ ድሃ ልጅ። ይቺ ሴትዮ በጣም ተገረመች። ብር ጥሬ ብር ልስጥሽ ስላት እምቢ ብላ በጉልበቷ ልስራ የሚባል ስራ መፈለጓ እያለች በጣም ተገርማለች። ይችም ልጅ እንዲህ ስትል ጥያቄ ያቀረበችላት፣ እኔ ምስጢርሽን ጠብቄ እኖራለሁ፣ ለእኔ የነገርሽውን ለማንም አልናገርም፣ ግን አንቺም አንድ ውለታ የምትውይልኝ ጥሬ ብር ቆጥረሽ በመስጠት ሳይሆን ስራ እየሰራሁ እንድጠቀምበት የምፈልገውን ነገር ነው። ስራ የምሰራው ሆቴል ከፍቼ፣ ሱቅ ከፍቼ፣ ትልልቅ ነገሮችን ከፍቼ መስራት ሳይሆን እባክሽ አንቺ ቤት ጽዳት ተቀጥሬ የዕለት ጉርስና የዕለት ልብሴን የምችልበትን ቤተሰቦችን የምቀልብበትን ደመወዝተኛ ልሁን ስትላለች ለሴትዮ ጥያቄ ያቀረበችላት። ልጄ እኔ 3 ሰራተኛ ቤት ያለ፣ አንቺን ደግሞ ሰራተኛ ሳይሆን ከሰራተኛ የተሻለ ኑሮ እንድኖሬ ነው ማድረግ የምፈልገው። ይህን ከባድ ውለታ ውለሽ ህይወትሽን መስዋዕትነት አድርገሽ ለእኔ የምትሆን ውለታ በሰራተኝነት ልከፍልሽ አልፈልግም ስትል ይቺ ሴትዮ ተለማመጠቻት። ልጅቷም እንዲህ አለች፣ እኔ የገንዘብ ድህነት እንጂ የጭንቅላት ድህነት የለብኝም። ገንዘብ እንጂ የሌለው ጨዋነት እኛ ቤት አለ። ይህን ስልሽ ራሴን ለማካበድ ፈልጌ አይደለም። የሰው ገንዘብ አንፈልግም። ላቤ ያረፈበት የለፋሁበትን ነው መብላት የምፈልገው። የለፋሁበትን ደግሞ መብላት ማለት በጉልበቴ ጥሬ ግሬ እንድኖር ነው የምፈልገው ብላ ለዚች ለሴትዮ ትልቅ የጭንቅላት ትምህርት ጣለችባት። ይችም ሴትዮ መታደሌ ነው፣ ትላንትና ወድቄ አንቺ ያገኝሽኝ ስለታደልኩኝ ነው። ህይወት ትምህርት ቤት ናት፣ ተማሪ ታለ ተማሪ ታለ አስተማሪ የትም ቦታ አለ ብላ ፈገግ አለች። በቃ አንቺ ፍቃድሽ ይሄ ከሆነ እኔ ቤት መስራት ከሆነ ፍቃድሽ ምንም ችግር የለም፣ አንደኛዋን ሰራተኛ ለዘመድ ሰጥና አንቺ በሷ ቦታ ትተኪያለሽ ብላ ይቺ ሴትዮ ሰራተኛዋ ለማድረግ ፈቀደችላት። ይቺ ልጅ ደስ አላት፣ ከምንም በላይ ተደሰተች። ፖሊሱን ጠርታ ያቺ ሴትዮ ልጅቷን እንዲለቅ አደረገችው። ልጅቱም ለምንድን ነው የምትለቀቀው? ገዳይሽ እኮ ናት እያለ ይፎክር ጀመር። ልጅ ያለችው ቃል ግባልኝ፣ እኔን ትወደኝ ከሆነ የበደሉንን ይቅር ማለት ትልቅነት ነው። በድላኛለች፣ ደብድባኛለች፣ ጥላኛለች። እሷ ባትመታኝ ኖሮ ምንም ወድቄ ልገኝበት የሚቻል ምክንያት የለም ነበር። ስለዚህ አዎ አጥፍታለች፣ ለጥፋቷ ደግሞ ይቅርታ አድርጌላታለሁ ብሏ ይቺ ሴትዮ የልጇን ለማሳመን ሞከረች። ልጅቱም አለቃትም እያለ ይፎክር ጀመር። ችግር የለውም ልጅ ተረጋጋ እያለ ልጇን መምከር ጀመረች። ልጇን ባንድ እጇ፣ ይችኛዋን ምስኪን ድሃ ባንድ እጇ ይዛ ከፖሊስ ጣቢያ ወጥተው ወደ መኪና ገቡ። ይችን ሴትዮ ፍጥጥ ብሎ ይመለከታት ጀመር ፖሊሱ። እማማ አለ፣ እኔን እኮ ቻው አላላችሁኝም፣ እኔንስ ለምንድን ነው ምሳ እንብላ ያላላችሁኝ አላት። ይችም ሴትዮ ገልመጥ ብላ ወንጀለኛዋን ስለያዝክልኝ አመሰግንሃለሁ፣ እንዳንተ ውለታ የዋለልኝ ሰው የለም፣ የመታችኝን የጣለችኝን ሴት ስለያዝክልኝ ከልብ አመሰግናለሁ ብላ ለዛሬው ይለፍ ባይሆን በሌላ ቀን ራት ጋብዝሃለሁ ብላ ፈገግ ብላ ይች ሴትዮ ልጇንና ያችን መታችኝ ያለችውን ምስኪን ድሃ ይዛ መኪና ውስጥ ገብታ ወደ ቤቷ አመራች። ትንሽ ከተጓዙ በኋላ መኖሪያ ቤታቸው ደረሱ። መኪናው ተከፍቶ በሩ ላይ ሲወርዱ ይቺ የኔ ብጤ የድሃ ልጅ ያየችውን ቤትና ያየችውን ግቢ ግን ማመን አቃታት። በምድር ላይ እንደዚህ አይነት ግቢ እንዲህ አይነት ቤት አለ ኖሯል፣ እንዲህ አይነት እዚህ ምድር ላይ ያለ ኖሯል እያለች ከመግባት ይልቅ መመልከትን ወደደች። ትልቁ በር ጋ ስትደርስ እማማ አለቻት። በጣም ይቅርታ አድርጊልኝ፣ በጣም ከባድ ዕቃ ጥዬ ስለነበረ ያንን ዕቃዬን ይዤ እንድመጣ ይፈቀድልኝ ስትል ጥያቄ አቀረበች። ልጅቷ አሁንም ከት ብሎ ሳቀባት። ምን ያስቅሃል አለችው እናትየዋ። እማዬ ከባድ ዕቃ የምትልሽ እኮ በጣም የተበጫጨቀ ለማየት የሚያስጠላ አሮጌ ማዳበሪያና አንድ የዛገ መቁረጫ ወይንም ደግሞ ብረት ነው አላት። ስሙን እንኳን አያውቀውም። መጥረቢያ ስትል አስተካከለችው እሷ። ለምንሽ ነበር ልጄ ብላለቻት። መጥረቢያውን ያስኩት ጉቶ እንድፈነቅልበት፣ እንጨት እንድቆርጥበት፣ ማዳበሪያውን የያዝኩት ደግሞ ኩበት እንድለቅምበት ነው። የማገዶ እንጨትና ከሰል ነው የምነግደው ስትል ለሴትዮ አስረዳቻት። ይቺ ሴትዮ ፈገግ ብላ በመጥረቢያው ነው ማለት ነው መተሽ ጣልሽኝ አለቻት ሳቅ እያለች። ይችም ልጅ ሳቅ ብላ ይሆናል ስትል መለሰችላት። ይሆናል ትላለች እንዲህ ደግሞ አፏን ሞልታ ብሎ ልጅቱ ተኮሳተረ። በቃ የምትሄጂው መጥረቢያና ማዳበሪያ ፈልገሽ ከሆነ ከሱ የተሻለ አዲስ ማዳበሪያ አዲስ መጥረቢያ ቤት ስላለ እሰጥሻለሁ አለቻት። አሁንም ይቺ ምስኪን ልጅ መግባት አልፈለገችም። በቃ በሌላ ቀን እመጣለሁ፣ ለቤተሰቦቼ ያደርኩት ውጭ ነው፣ የመጀመሪያ ጊዜ ነው ሳድርና ተናግሬ ልምጣ ለቤተሰቦቼ ብላ በጥያቄ መልክ በማስተዛዘን ይችን ሴትዮ ደግሞ መልሳ ጠየቀቻት። ይችም ሴትዮ ቤተሰቦችሽ ጋር መሄድ አይጠበቅብሽም፣ ደውለሽ መናገር ትችያለሽ አለች። ይችም ሊፈገግ ብላ መደወል ነው ያልሽው አለች። አዎ ልጄ ደውለሽ መናገር ትችያለሽ አለቻት። የምደውልበትስ ቁጥሩን የት አምጥቸው? ስደውል የሚያነሱበትስ ስልኩን ከየት አምጥቸው? እማማ እኛ እኮ የምንኖረው ሌላ ዓለም ውስጥ ነው እንደናንተ አይደለም አለች ይቺ ምስኪን ልጅ። እሷ ከምታየው ህንፃ ቤትና እንደዚያ ያመረ ግቢ ይልቅ በጣም ያሳሰባት የመጥረቢያዋና የማዳበሪያው ነገር ስለሆነ አሁንም ልቧ ተሰቅሏል። ግዴታ መሄድ ስላለባት በጣም ጨቅጭቃ ለማስፈቀድ ሞከረች። እሺ በቃ ሂጂ ተብሎ ሲፈቀድላት በጣም ደስ ብሏት እየሮጠች ሄደች ወደዚያ ወደ ነበረችበት አካባቢ። ግን ስትሄድ መጥረቢያዋም ይሁን ማዳበሪያው የለም። በጣም ጮኸች፣ አለቀሰች። ይህን ማዳበሪያና ይህን መጥረቢያ ከሚጠፋ ምነው የኔ ህይወት በጠፋ እስከሚል ድረስ መጮህና ማልቀስ ጀመረች። ትላንትና የታመመችውን ሴትዮ ሊያነሱ የመጡት ገበሬዎች እነኛ ሁለት ገበሬዎች እንደተለመደው ዛሬም እርሻቸው ላይ ጠምደዋል። ተጠጋቻቸውና ጠየቀቻቸው። እዚህ ጋር ትላንትና አንድ መጥረቢያና አንድ ማዳበሪያ ጥዬ ነበር ስትላቸው አንቺ ከፖሊስ ጣቢያ መቼ ነው አምልጠሽ የመጣሽው? ሴትየዋን የደበደብሻት አንቺ አይደለሽም ወይ ሲል አንደኛው ደገማት። እኔ አይደለሁም የመታኋት ሴትየዋ አውቃ ወድቃ ነው ብላ እንዳትል ለሴትየዋ ቃል ገብታለች። እሷ እንደመታቻት እሷ እንደደበደበቻት አድርጋ እንደምታወራ ሁሉ ምን ማለት እንዳለበት ግራ ገባት። በቃ ሴትየዋ ይቅርታ አድርጋልኛለች ስትል ለአንደኛው ገበሬ ተናገረች። እና ምን ፈልገሽ ነው የመጣሽው ሲላት እዚህ ጋር አሮጌ ማዳበሪያና አንድ መጥረቢያ ጥያለሁ ስትል ነገረችው። የኔ እህት እዚህ ጋማ ሁለት አሮጊቶች፣ አንድ ወንድ አንድ ሴት አሮጊት በጣም የተበጫጨቀ ጨርቅ የለበሱ ክስት ጥቁር ያሉ አሮጊቶች እዚህ ጋር መጥተው እየጮሁ ልጃችን የት ነች፣ ልጃችን የት ነች እያሉ እየጮሁ ሲፈልጉ ነበር። አንቺን ይሁን ማን ይሁን የሚፈልጉት አላውቅም። መጥረቢያና ማዳበሪያ ግን ሲያገኙ እሱን ይዘው እየጮሁ ወደ ቤታቸው ተመልሰው ሄዱ ብሎ አስረዳት አንደኛው ገበሬ። በጣም ደነገጠች። የእሷ እናትና አባት እንደሆኑ ተረዳች። እየጮኸች እየጮኸች እየዘለለች ሄደች። መንገዷን ቀጠለች። ጩኸቷና ለቅሷ ልብ ያም ነበር። እቤትም ስትሄድ ቤታቸው ክፍት ነው። ማንም እቤት የለም። ማንንም አላገኘችም። ጎረቤት ስትጠይቅ እናትና አባቴ የት ሄዱ ብላ ስትጠይቅ ምንም የምናውቀው ነገር የለም ጠዋት የወጡ ናቸው አሏት። እነኛ ምስኪን ድሃ ቤተሰቦቿ እሷን ፍለጋ አረህ ካረህ እየዞሩ ነው። ምክንያቱም የዚች ልጅ ሕይወት አረህ ውስጥ ነው ያለው። ለምንድን ነው ማገዶ ፍለጋ ስለምትውል ማለት ነው። ልጃችንን ምን በላብን፣ አውሬ በላብን፣ ምን በላብን እያሉ እነኛ ምስኪኖች እየፈለጉ ነው። ይችም ልጅ ለብቻዋ ቤተሰቦቿን ፍለጋ ሄደች። ነገር ግን ብትፈልግም አላገኘቻቸውም። ቀኑ ሲመሽ ማታ ዞራ ዞራ ቤት ስትመጣ ሁለቱም እናትና አባቷ ደክሟቸው ውጭ ተኝተዋል። ስትጠራቸው አቤት ማለት አልቻሉም። ልሳናቸው ተዘግቷል። አልቅሰው ስለነበረ ልጃችን ሞታብናለች እያሉ አዝነው ስለነበረ በጣም ልሳናቸው ተዘግቷል። እሷም ጮኻ እግራቸው ስር ሄዳ ድፍት አለች። ይቅርታ የጠፋሁበትን ምክንያት ብነግራችሁ አታምኑም እያለች መለማመጥና መጮህ ጀመረች። እነሱ ግን ድምጻቸው የተዘጋው ከመጮሁና ከማልቀሱም ይልቅ 2 ቀን ሙሉ ሳይበሉ ስላደሩ ውሃ ጥሙም ችጋሩም ነበር ያደከማቸው። ከችጋር ጋራ ከረሃብ ጋራ ፀሐዩ፣ ለቅሶ፣ መንከራተቱ ብዙ መከራን ሲያሳልፉ ነው ያዋሉት። እሷም አለቀሰች፣ ጮኸች፣ እነሱም አለቀሱ፣ ጮሁ እንጂ ከለቅሷቸው ሲመለሱ ግን አፋቸው የሚያደርጉት ዛሬ ምንም ነገር የለም። ለምን ውሎዋን የዋለችው እነሱን በመፈለግ ነበርና ምንም ያዘጋጀችውም ሆነ የሸጠችው የለወጠችው ነገር ስለሌለ ኪሷም ቤታቸውም ሁሉ ነገር ባዶ ነው። በጣም ነው የሚያሳዝኑት። እናትየዋ እንዲህ ስትል ለልጇ ጥያቄ አቀረበች። ልጄ ሆይ እባክሽን የምቀምሰው ነገር ትንሽ ስጭኝ አለቻት። የሚቀመስ የሚላስ ምንም ነገር የለም ቤት ውስጥ። ስለዚህ ለአንድ ሰዓት ለሁለት ሰዓት ልሂድና የሆነ ነገር ይዤላችሁ እመጣለሁ ስትል ለእናቷ መለሰችላት።
መሽቷል ቀኑ፣ የትም እንዳትወጪ አርፈሽ ተቀመጪ ሲል አባትየው ተናገረ። ልጅቷም ግዴታ መውጣት ስለነበረባት ብትወጣም የት ቦታ ሄዳ ምግብ ማምጣት ማሰብ ጀመረች። ብታስብም ብታወጣውም ብታወርደውም ግን ያገኘችው ያችን ሴትዮ ነበር። እዚያ የሀብታም ሴትዮ ቤት ሄዳ ምግብ ልመና ምንም እንዳሰበችው አልቀረምና ሄዳ መቆርቆር ጀመረች በሩን። በሩን ስቆረቁር በጣም የሚያስፈራ አለባበስ የለበሰ ትልቅ ውሻ አስከትሎ ዘበኛው ከፈተላት። ምን ፈለግሽ? ምንድን ነው የፈለግሽው አላት። እማማን ፈልጌ ነበር ማናገር ስትለው አንቺ አላት። አዎ እማማ። ምንሽ ናቸው ሲላት ጓደኛዬ። እማማ እኮ የኛ እመቤት እንደዚች አይነት ጓደኛ ኖሯቸው እያለ ሳቀባት። ፈልጋችኋለሁ እባክህን እማማን ጥራልኝ ስትል በጣም ተማጸነችው። ይህን ውሻ ለቅቄ ከማስበላሽ ከዚህ ከበር ስር ከምትሄጂ ብሎ አስፈራራት። እሷም በውሻው አስበላኝ እንጂ እማማን ሳላናግር አልሄድም ብላ ዘበኛውን በጣም እየተማጸነች መለመን ጀመረች። እሺ ችግር የለም እጠራልሻለሁ ብሎ እዚያ በረንዳ ላይ ቁጭ ብሎ ለሚያፏጨው ጎረምሳ ልጅ ነገረው። እናትህን የምትፈልግ አንድ ወጣት ልጅ መታለች፣ ብጭቅጭቅ ያለ ልብስ የለበሰች በጣም የምታሳዝን ነች ብሎ ለልጅቱ ነገረው። ልጅቱም በጣም ያን ነገር ልብሷንም ሁኔታዋንም አጠንጥኖ ስለነበረ በጣም ገብቶታል። ያቺ ድሃ ነች አይደል የመጣችው ብሎ ከበረንዳው ላይ ብድግ ብሎ መጣ። ምን ፈልገሽ በራችን ላይ መጣች? ዞር በይ ከዚህ ጋር ድሃ አላት። እንባዋ በጣም አቀሯል። ወድጄ እኮ አይደለም ድሃ የሆንኩት አለችው። ተመርጬ ነው። እኔ ለድህነት ፈጣሪ ሲመርጠኝ እናንተን ደግሞ ለሀብታምነት ፈጣሪ መረጣችሁ። ይቺ ምድር ለሁላችንም እኩል ናት የተዘረጋችው፣ ግን ሁላችንም እኩል አንኖርም። ይህን ደግሞ እንድንኖር ያደረገን ፈጣሪ ነው። እሱ መርጦ ደግሞ ላደረገኝ ነገር ልጸጸትበትም ልከፋበትም አይገባም፣ ላመሰግነው እንጂ። እባክህ እናትህን ፈልጌ ነው አለችው። እናቴ በጣም ደክሟታል፣ አሟት ስለነበር ታውቂያለሽ፣ ለአንቺ መነገር አያስፈልግሽም። በአንቺ ምክንያት ወድቃ ስለነበር አሟት ስለነበር ይቅርታ ስላረገችልሽ እግሯን ለመሳም ፈልገሽ ተሆነ ነገ ነይና በበሩ ቀዳዳ እግሯን እናቀብልሽና እግሯን ብቻ ስመሽ ትመለሻለሽ ብሎ አፌዘባት። ይቺ ሴትዮ ግን የታመመች ሴትዮ የነበረችው ሶስተኛው ፎቅ ላይ ሆና ፎጣ ለበስ አድርጋ በመስኮት አንገቷን ብቅ ስታደርግ ይቺ የተበጫጨቀ ልብስ የለበሰች ጠዋት ያየቻት ልጅ በሩ ላይ ቆማ አገኘቻት። ያቺ ልጅ ናት አይደለ ብላ ዘበኛው ከፍቶ እንዲያስገባ ነገረችው። ይህም ዘበኛ በሩን ከፈተና አስገባት። ልጄ ምን ሆነሽ ነው የመጣሽው? ምነው በጨለማ ስራ ለመጀመር ፈልገሽ ነው ወይ ስትል በጥያቄ አጨናነቀቻት። ይችም ልጅ እንዲህ ስትል ጥያቄዋን አቀረበች። እባክሽን የዛሬን እናትና አባት የሚበሉት አጥተዋልና አንድ ኩርማን እንጀራ የሚሆንና የሚቀመስ ነገር እንድትሰጪኝ ነው የመጣሁት። ነገ ስራውን እጀምራለሁ። እናትና አባቴ ጠፍቼባቸው ሲፈልጉኝ አረህ ውስጥ ነው የዋሉት። የሚቀመስ ስጪኝ ሲሉኝ ደግሞ ስራ ከያዝኩኝ እቆያለሁ፣ ግን ስራውን ሳልጀምር በፊት የሚቀመስ ልወስድ ነው የመጣሁት እያለች እያለቀሰ መለማመጥ ጀመረች። ይችም ሴትዮ ችግር የለም ብላ የሚያስፈልጋትን ሁሉ ነገር አሟልታ በዓይኗ አይታ የማታውቀውን በአፍንጫዋ ሽታ የማታውቀውን የምግብ አይነት ቋጥራ ለቤተሰቦቿ እንድትወስድ አደረገቻት። ይቺ ልጅ ደስ ብሏት ምግቡን ተሸክማ ለቤተሰቦቿ ሄደች። ይህንን ለምና የሄደችውን ምግብ ለእናቷም ለአባቷም አብልታ እሷን በልታ ደስ ብሏቸው አመሹ። እናትየዋ የበላቸው ምግብ አልተስማማትም ነበርና በጣም ታማደረች ሆዷን። እማዬ ምን ሆነሽ ነው ስትላት ምንም አልሆንኩ ትላለች። ልጇን ለማሳሰብ ስላልፈለገች ብቻ። በጣም አመማትና ጠዋት በጣም ባሰባት። እማዬ ምን ሆነሽ ነው ስትላት አሁንም ደግማ ልጄ እኔ እኮ ሆዴን አሞኝ አደርኩ፣ የማላቀውን አይቼ የማላቀውን አሽትቼ የማላቀውን ምግብ ነው ያበላሽኝና እድሃ ሆድ ቅቤ አያድርም የሚባለው ተረት ይሄ ነው። የማላቀውን ምግብ ስለበላሁ ነው የታመምኩት ብላ ፈገግ ብላ ልጇን ግንባሯን ሳም አደረገቻት። እማዬ እኔም ደስ ብሎኛል፣ አዲስ ስራ ልጀምር ነው። ይሄውም እዚች ትላንትና ምግብ ሰጠችን ቤት ወይም ምግብ ለመንኩበት ቤት ስራ ልቀጠር ነው ብላ ለእናቷ ነገረቻት። ልጄ ስራው ምንድን ነው ስትላት ሰራተኝነት ጽዳት ነው አለቻት። እናትየዋም ሎተሪ እንደወጣለት ሰው እልልታዋን ቅልጥ አደረገችው። ልጄ አረህ ካረህ ከመዞር ከመጥረቢያና ከማዳበሪያ ፍለጋ አርፈሽ እንደገና ደግሞ ወደ ሰው ቤት ስራ መግባት ማለት በጣም ቀላል ነገር አይደለም። ይሄ እድል የተገኘው እኮ እግዚአብሔር እኛን ስለሚወደን ነው ብላ ደስ አላት። ልጅቷም ደስ ብሏት እናትየዋም ደስ ብሏት ተቃቅፈው ተሳሳሙ። ልጅቷ እንዲህ ስትል ለእናትየዋ ጥያቄ አቀረበችላት። እማዬ ማዳበሪያውና መጥረቢያውን አግኝተሸዋል ዛፉ ስር? እኔ እኮ ዛፉ ስር ጥዬው የሄድኩበት ምክንያት ይሄ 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 ነው ብላ ዘርዝራ ነገረቻት። እናትየዋም እንዲህ አለቻት፣ ልጄ ማዳበሪያሽም መጥረቢያሽም አግኝተነዋል፣ እጓዳ ተቀምጧል፣ ግን እንዳታነሺው። ዛሬ የመጥረቢያና የማዳበሪያ ቀን ሳይሆን አዲሱን ስራሽን የምትጀምሪበት ቀን ነው ስትል ልጇን በድጋሜ ግንባሯን ሳም አረገቻት። ልጅቷን በደስታ። ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ቻናሌ ቤተሰቦች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በጋ ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ሰላም መጣችሁ እላለሁኝ። አንዳንድ ቪዲዮ በምሰራቸው ላይ like ለምታደርጉ፣ comment ለምትጽፉ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ትላንትና አንድ ታሪክ አቅርቤላችሁ ክፍል 2ን ይዤ እቀርባለሁ ብያችሁ ነበር። ባልኩት መሰረት እንግዲህ አቀርበዋለሁ ማለት ነው። ከትላንትናው ላይ ለማስታወስ ያህል ግን ያችን የታመመች ሴትዮ መንገድ ዳር አስቀምጠው ቆቆ ወደሚባልበት አካባቢ ጥለዋት ሄዱ የሚለው ላይ ነው ያቆምኩት። ከዚያ ቀጥላለሁ ማለት ነው። ይችን ታማ የነበረ ሴትዮ ወደ ሆስፒታል ለመውሰድ በቃሬዛ ተሸክመው የነበሩት ሰዎች በአንድ አካባቢ በተሰማው ጩኸትና በተሰማው ቁቁታ ምክንያት የተሸከሙትን ቃሬዛ አስቀምጠው ወደ ቁቁታው ሄዱ። በዚህም ምክንያት ፖሊሱና ያቺ እጇን የታሰረችው ልጅ የታማሚዋ ልጅ ብቻ ናቸው የቀሩት። ሴትየዋ በጣም ወፍራም ስለነበረች የታመመችው ሴትዮ ለሁለት መሸከም አይችሉም እና ይቺ እጇን የታሰረችው ልጅ እንድትረዳቸው ልጅቱ እንዲህ ሲል ለፖሊሱ ጥያቄ ያቀረበለት፣ እባክህን ይችን የታሰረ ሴት እንፍታትና ከአንድ በኩል በመደገፍ እናታችንን ትርዳል። ስለዚህ ሆስፒታል ደርሳ እናቴ እንድትታከም ስለምፈልግ ይችን የታሰረ ሴትዮ ፍታልኝ ሲል ጥያቄ ያቀረበለት። ይህም ፖሊስ ትንሽ ካሰበ በኋላ የኔ ስራ የታመሙትን ሆስፒታል ወስዶ ማሳከም ሳይሆን ወንጀለኞችን ለሕግ ማቅረብ ነው ሲል ለልጅቱ መለሰለት። እባክህ አለው፣ መጀመሪያ የታመመችውን እናድንና ወንጀለኛዋን ለሕግ እናቀርባለን ሲል አሁንም በትህትና ቀረበው። ይህም ወጣት በትህትና ያቀረበውን ጥያቄ ፖሊሱም ተቀብሎ እሺ ግን አንድ ውለታ ተዋልክልኝ ነው አለው። ምንድነው? ውልልሃለሁ፣ ከእናቴ ሕይወት የበለጠ የለም አለ። ይችን ልጅ እጇን ፈትቼ ከጠፋችብኝ የሆነ ነገር ቢከሰት ኃላፊነቱን አንተ እንደምትወስድ ውለታ ዋልልኝ ሲል ቃል ግባልኝ ብሎ ጠየቀው። ይህም ልጅ ከእናቴ ሕይወት የበለጠ የለም፣ እናቴ ብቻ ትዳን እንጂ ይችስ ልጅ የት ሄዳ ልታመልጥ ነው ያለችው ከኛው ጋር ናት ሲል መልሶ ፖሊሱን በትህትና ጠየቀው። ይቺ በመቀነት እጇን ተጠፍንጋ የታሰረችን ልጅ እጇ ተፈታ። በጣም አጥብቆ ስለነበረ ያሰራት እጇ መንቀሳቀስ አልቻለም። ትንሽ ከቆየች በኋላ እጇን እያንቀሳቀሰች እያለ ይችን ሴትዮ ተሸክመን ወደ ሆስፒታል ከመሄዳችን በፊት አንድ ጥያቄ ልጠይቃችሁ አለቻቸው። ምንድን ነው አለ ፖሊሱ። ቅድም እዚያ ጋር ጥለን የመጣነውን ማዳበሪያና መጥረቢያ እባካችሁ ፍቀዱልኝና ሄጄ ላምጣ፣ ወይንም ደግሞ እኔን ካላመናችሁኝ አንደኛችሁ ሂዱና አምጡልኝ። እሱን ጥዬ መንቀሳቀስ አልችልም። ለእናንተ ምንም ላይሆን ይችላል፣ ለእኔ ግን የዕለት ተዕለት ጉርሴን የምሰራበት ከባድና ውዱ መርጃ መሳሪያዬ ነው ስትል ጥያቄ ያቀረበችላቸው። እናቱ የታመመችበት ልጅ ከት ብሎ ስቆባት ያንቺን ጭራንቁስና ያንቺን ብጭቅጭቅ ማን ይፈልግልሻል? በሌላ ቀን መተሽ መውሰድ ትችያለሽ፣ ወሬ ያለብሽ ሲል አንኳጠጣት። ይችም ልጅ እንባዋ በጉንጯ ላይ ወረደ። እንባዋ በጉንጯ ላይ ይወርድ የነበረው የእጇ መታሰር አሟት ሳይሆን የአሮጌ ማዳበሪያና የመጥረቢያው መቅረት ነበር። ምክንያቱም ለእነሱ አሮጌ መስሎ ታያቸው እንጂ የዕለት ተዕለት ጉርሷን የምታዘጋጅበት የምትሰራበት ምንም ተቀያሪ ነገር የላትም። ያ ነው ከእሷ ሕይወት ጋር ቁርኝት ያደረገው። ስለዚህ በጣም ፊት ስለነሷትና ስላንቋሸሿት ያን ጥያቄውን ስላልተቀበሉላት ዝም ብላ ከአንድ በኩል ለማገዝ ቃል ገብታ ሴትዮዋን ተሸክመው ወደ ሆስፒታል ሄዱ። ሆስፒታሉ አካባቢ ሲደርሱ እባካችሁ ተመልሼ ላምጣ ስትል አሁንም ጥያቄ አቀረበች። ፖሊሱም እንዲህ አለ፣ ብዙ ወንጀል የሚሰሩ ሰዎች ሰበባ ሰበባቸውን እያበዙ ነው እየጠፉ የሚቀሩት። ወዴትም መንቀሳቀስ አይቻልም። ቀጥ ብለሽ ሆስፒታል ግቢና የሴትዮዋን መጨረሻ አይተን ወደ ፖሊስ ጣቢያ ነው የምንወስድሽ ሲል አስጠነቀቃት። ይችም ልጅ እሺ ብላ ተከትላ በሽተኛዋን ሆስፒታል ውስጥ ገቡ። የታመመችው ሴትዮ ዶክተሮች ሕክምና እያደረጉላት እያለ ልጅቷ ወንበር ላይ ቁጭ ብላ ፖሊሱ ጠጋ አለና ቁጭ አለ። ማን ነው ስምሽ? የት ነው ያለሽው? የት ነው የምትኖሪው? አላት። ስሜ አለችው ድሃ፣ የምኖረው ምድር ላይ፣ የት ነው ያለሽው ላልከኝ አሁን ወንበር ላይ ቁጭ ብዬ አንተ አጠገብ ነው ያለሁት ስትል መለሰችለት። እኔ ጓደኛሽ ወይም ደግሞ እኩያሽ ሳልሆን ፖሊስ ነኝ፣ እየጠየቅኩሽ ያለሁት እንደ ፖሊስ እንጂ ለጠበሳ አይደለም ሲል ኮስተር አለባት። እኔም ለጠበሳ የሚሆን እንዳንተ አይነት ሰው አልፈልግም አለችው እሷም። ስለዚህ በቃ እንደዚህ ብለሽ የምትይ ከሆነ በሌላ ጊዜ እንነጋገራለን ብሎ ዝም ብሎ ቁጭ አለ። ዶክተሩም ከሆስፒታሉ ካሉት ዶክተሮች የተመረጠ ነበርና ሴትየዋን የሚያክመው በሩን ከፈት አድርጎ ወጣ። እናታችሁ በጥሩ ጤንነት ላይ ትገኛለች፣ ከግማሽ ሰዓት በኋላ ገብታችሁ ሰላም ማለት ትችላላችሁ ሲል ለተሰበሰቡት ለእነኚህ ለሶስት ሰዎች ነገራቸው። ልጅቱ ተመስገን ብሎ መሬቱን ሳም አደረገ። ይችም እጇን ታስራ የነበረች ልጅ ፈገግ አለች። እናቴ ሳትሞት ቀረችና ነው ፈገግ ያልሽው አይደለ? ክስሽን ወይም ደግሞ እስርሽን ለማላላት ፈልገሽ ከሆነ አንላቀቅም ሲል ገጠጣት። ይህም ፖሊስ መለሰና እጇን አሰረው። ምክንያቱም ይቺ ልጅ የሴትየዋን ደግ መሆን ስትሰማ ታመልጣለች፣ ትሄዳለች ብሎ ሰግቶ ነው። የትም አልሄድም፣ እጄን ልቀቀኝ፣ ሰው ሁሉ እየተመለከተን ነው፣ እባክህን እባክህን ስትል ለመነችው። ይመልከተን ሰው ቢመለከተን ምንድን ነው ችግሩ? ወንጀለኛ መታሰር ፖሊስ ማሰሩ በዛሬ እኮ አልተጀመረም ሲል አሁንም ደገመላት ማለት ነው። ነርሷም መጣችና የታማሚዋ ልጅ ጠራችው። ልጄ እያለች ትጣራለች። ማንኛው ነህ ልጇ ስትል ፖሊሱ እኔ አይደለሁም ሲል ያንኛው እኔ ነኝ ብሎ ገባ። ያቺም የታመመች ሴትዮ ልጇን ስታይ ፈገግ ብላ ልጄ ና ጠጋ በል አለች። የት ነኝ? ምንድነው የተፈጠረው? ከየት ያመጣችሁኝ? ስትል ልጇን በጣም ተደጋጋሚ ጥያቄ ትጠይቀው ጀመር። እማዬ በሌላ ጊዜ እነግርሻለሁኝ፣ አንቺ ብቻ ዋናው ነገር ሰላም ሁኝ እያለ ልጅቱ ለማነጋገር እና ለማረጋጋት ሞከረ። እናትየዋ ግን ዝም ብላ የራሷን ጥያቄ እንጂ የልጅቱን መልስ አትፈልግም ነበር። ምክንያቱም በጣም የሰጋችው ነገር ቢኖር የሆነ ነገር አለ። እሱም ምንድን ነው ብትሉኝ ሴትየዋ የተናገርኩት ወይም ያወራሁት ነገር አለ፣ አልጋ ላይ ተኝቼ ሲያመጡኝ ወይ ሚስጥር ሰው ሰምቶብኛል ብላ ሰግታ ነበር ማለት ነው። ልጅቱም በእናቱ ጥያቄ በጣም ሲጨናነቅ እማዬ ምንም ያልሽው ያወራሽው የለፈለፍሽው ነገር የለም፣ ወድቀሽ ያገኘችሽ ወይም ደግሞ መታ የጣለችሽ ወይም አፍና የጣለችሽ አንድ ሴት አግኝተናል፣ እሷ ናት ሰው ወድቆብኛል ብላ ተጣርታ የሰበሰበችን ሲል ነገራት። ማና ሴትየዋ ጥሩልኝ አለችው። ምን ታረግልሻለች እማዬ፣ ፖሊስ ጣቢያ ልንወስዳ ከፖሊሶች ጋር ናት ሲል ልጅቱ ነገራት። ለምንድን ነው ፖሊስ ጣቢያ የምትወስዷት ብላ ስትል ይች እናት እማዬ አንቺን እኮ ምን እንዳደረገችሽ አይታወቅም፣ አንቺ ምን ሆነሽ ነው የወደቅሽው አላት። ምንም አልሆንኩም ልጄ፣ እኔ ምን ሆኜ እንደወደቀው አላቅም አለችው ይቺ ሴትዮ። ግን ልጄ አትሰሯት፣ ሰው እንኳን ጥፋት ቢያጠፋም ኖሮ በይቅርታ ነው መፈታት ያለበት። ይቅር ማለት ትልቅነት ነውና እባክህ ለፖሊሱ ንገረው አይሰራት አለች እናትየዋ። ልጅቱ እማዬ ልጅቷ የፍርዷን ማግኘት አለባት፣ መፈረድ አለባት። አንቺን ጥላና እንደዚህ ፀሐይ ላይ ስንት ሰዓት ሙሉ በፀሐይና በበሽታ ስትሰቃይ ውለሽ እንዴት እንዲህ ታያለሽ ብሎ እናቱን ገላመጣት። ሴትየዋም ዝም አለች። ይችን ልጅ የፖሊስ ይዞ ወደ ፖሊስ ጣቢያ ሄደ። ዛሬ መሽቷል እደሪና ነገ ጠዋት እመጣለሁ ብሎ ባዶ class ውስጥ ዘግቶባት ሄደ። ይቺ በሽተኛ ሴትዮ ሆስፒታል አደረች። ይቺ ምስኪን ደግሞ ባዶ class ውስጥ አደረች ታስራ። ፖሊሱም ወደ ቤቱ ሄደ። እናቱ የታመመችበትም ልጅ እናቱን እያስታመመ ሆስፒታል አደረ። እነኛ በሽተኛ ሴትየዋን ተሸክመው ሲሄዱ የነበረና ቁቁታ ሰምተው ወደ ሰፈር የገቡት ሰዎች ግን ምንም ነገር ሳይፈጠር ያቺ ሀብታሟ ልጅ ማለት ነው ቁቁታ አመረኝ ወይም ደግሞ ቁቁ ማለት አስፈለገኝ ብላ ሰራተኞቻቸውን ሰብስባ የገዛ ሰራተኞቻቸውና ሞግዚቶቿ ኖረዋል። ቁቁት እያሉ ለሚያምራት ልጅ የቁቁት አምሮ ሲያስወጥላት የነበሩት እነኛ በሽተኛውን ተሸክመው ወይንም ደግሞ ሴትዮዋን ተሸክመው ሲሄዱ የነበሩት ሰዎች የእሳት አደጋ ተፈጥሮ ይሆን አደጋ ተፈጥሮ ይሆን እያሉ ሲሮጡ የነበረው ሮጠው ሮጠው እዚያ ሲደርሱ ግን እዚህ ሀብታም ግቢ ውስጥ ነው ቁቁታው። ምን ተፈጠረ ብለው ሲገቡ ምንም አልተፈጠረም፣ እመቤቴ ቁቁታ ስላመራት ቁቁ እንበላት ብለን ነው ብለው ሰራተኞቹ ከበዋታል ቁቁ እያሉ። ይሄ ነበር የተፈጠረው። ሀብታም ቤት ሁሉ ነገር ቀላል ነው። ለሀብታም ደግሞ አይደለም ሰው ቀርቶ እንስሳ ይሰግዳል አይደለም የሚባለው። ካለህ ታምራለህ ከሌለህ አታምርም እንደሚባለው ሁሉ ማለት ነው። ይችም ልጅ ሆስፒታል ውስጥ አድራ ጠዋት ያ ፖሊስ መጣ። ሴትየዋ ከሆስፒታል አልወጣችም፣ ስለዚህ የወንጀልሽ መጠን ምንም አልተቃለለም ብሎ ፈገግ ብሎ ጠጋ አለ ወደ ሴትየዋ። ይቺ ልጅም የፖሊሱ ፈገግታ ስላላመራ ፊቷን ኩስትር አደረገች። ያሰርከኝ በወንጀል ከሆነ እባክህ ለቤተሰቦች ተናገርልኝ፣ ምንም ይሁን ምንም ወንጀሌ እኔ የደሃ ልጅ ነኝ። ቤተሰቦቼ እኔ ከታሰርኩ ትላንትና ማታ እራት ሳይበሉ እንዳደሩ አውቃለሁኝ። ምናልባት የሚተዳደሩት በሌላ ነገር መስሎ ከሆነ እንደ ሌላው የመንግስት ሰራተኛ መስለው ከሆነ አይደለም፣ ኩበት እየሸጡ ከሰል እየሸጡ የኔን የላቤን የወዜን የቀን ተቀን ነው ማበላቸው። አንድ ቀን እንደሆነ ካደሩ አንድ ቀን እኔ ካልሰራሁኝ እነሱ ጾማቸው ማደራቸው ነው ስትል እንባዋ አቅሯል። እኔ ምን አገባኝ ታዲያ እኔ ነኝ እንዴ እነሱን ሆድ የምሞላው ሲል አሁንም ሳቅ አለ ያ ፖሊስ።
ይችን በሽተኛ ሴትዮ ጠዋት ተነስታ ወደ ቤቷ መሄድ እንዳለባት ዶክተሩ ሲነግራት ልጇ እማዬ ወደ ቤታችን እንሄድ ብሎ ወደ ቤታቸው ጉዟቸውን ሲጀምሩ መንገድ ላይ ልጄ ሆይ ትናንትና ያገኘችኝ ሴትዮ እስር ቤት ገብታለች አላልከኝም ነበር አለችው። አዎ እማዬ እሷማ ታስራለች፣ እጇን ታገኛለች ሲላት በቃ እሷ ጋ ነው መሄድ የምፈልገው፣ እሷን አሳየኝ፣ እሷ ጋር አድርሰኝ ስትል ልጅቱን ለመነችው። ልጅቱም እማዬ ምን ትሰሪያለሽ? አሁን አሞሻል፣ በሌላ ቀን ታያታለሽ። ደግሞስ ምን ልታረግልሽ ነው የምታያት? ጠላትሽ አይደለኝ ሲል የማይባል ቃላትን ለእናቱ ይሞላባት ጀመር። ልጅቷም እስር ቤት ሁና ቁጭ ብላ ታለቅሳለች። ይችም ሴትዮ ወደ ልጅቷ መሄድ ፈለገች። ልጁ በግድ ፈቀደላት። በቃ እማዬ ይሁን ካልሽ እንግዲያው እንሄድ ብሎ ወደ እስር ቤቱ ሄደ። እናቱን ይዞ ወደ እስር ቤቱ ሲሄድ ይህ ፖሊስ በሩ ላይ ቁጭ ብሏል። ያቺ ሴትዮ የታለች? ትላንትና የእናቴ ደብዳቤ ወይም የእናቴ አፋኝ ብሎ ለፖሊሱ ጥያቄ ያቀረበለት። እግቢ ቁጭ ብላ ትነፋረቅልሃለች አለው። ያቺ ልጅ ቁጭ ብላ ባዶ class ውስጥ ታለቅሳለች። ይቺም ትላንትና ታማ የነበረ ሴትዮ ወደ ልጅቷ ወዳለችበት class መግባት እችላለሁ ስትል ፖሊሱን አስፈቀደችው። እመቤቴ class ኡ ላንቺ አይመጥንሽም። Class ኡ ይቺ ልጅ ያለችበት class በቅማልና በቁንጫ በትኋን የበሸቀጠና የወንጀለኞች መቀጫ class እንጂ እንዳንቺ አይነት እመቤት የሚገባበት አይደለም ሲላት አካበዳት ይችን ሴትዮ። ችግር የለውም ልጄ ማየት እችላለሁ ስትል እሺ በቃ አንቺ ፈቃደኛ ከሆንሽ ምንም ማድረግ አይቻልም ገብተሽ ማየት ትችያለሽ ሲል ፈቀደላት ይህ ፖሊስ። ያቺ ትላንትና ታማ የነበረ ሴትዮ ወደዚች ወደ ምስኪን ድሃ ጠጋ ብላ ልጄ ያለቻት። ይችም ቁጭ ብላ ስታለቅስ ያደረች ልጅ አቤት ብላ ብድግ አለች። እማማ ተሻለዎት? ዳኑ? ደህና ነዎት? ብላ ፈገግ አለ ፊቷ። አዎ ልጄ ተሽሎኛል፣ ድኛለሁ። አንቺ ግን እዚሁ አደርሽ አይደል? በጣም ይቅርታ አድርጊልኝ ልጄ አለቻት። ኧረ ምንም ችግር የለም፣ እኔ ለእኔ ሳይሆን የማለቅሰው ለቤተሰቦቼ ነው። ጾማቸውን ስላደሩብኝ እኔ ነበርኩ እየሰራሁ ማበላቸው። እናንተ ትላንትና ወድቀው መንገድ ዳር ስላገኘሁት እናንተን ለማስነሳት ብዬ ባመጣሁትና በተጣራሁት ሰው መዘዝና ተንኮል ሰርተሻል ተብዬ ነው እስር ቤት የገባሁት እያለች ማልቀሷን ጀመረች። ይችም ትልቅ ሴትዮ እባክሽ ልጄ አንድ ውለታ ዋይልኝ አለች። እኔ አንቺን ምንም አላደረገችኝም ብዬ ባስፈታሽ ምንሽን ያመመሽ ብሎ ልጄ ይጨናነቅብኛል። እኔ ለልጄ አንቺ መተሽኝ እንደወደቅሁ ነግሬዋለሁ። ነገር ግን አንቺ አልመታሽኝም፣ አንቺ አልነካሽኝም። እኔ ልጄ የጭንቅላት ካንሰር በሽተኛ ነኝ። ልጄ አንድ ነው፣ ሌላ ተለዋጭ ልጅ የለኝም። የብዙ ልጆች እናት ነበርኩኝ። ልጆችን በሙሉ የነቀጠኝ ሞት ነው። ይህ ልጅ የጭንቅላት ካንሰር እንዳለብኝ ካወቀ ስለሚሞትብኝ ይህ አንድ ልጄ የብርቅዬ ልጄ እንዲከፋብኝ፣ እንዲያለቅስብኝ፣ በእኔ በሽታ እንዲሰቃይ ስለማልፈልግ አንቺ እንደመታሽኝ፣ እንዳፈንሽኝ፣ እንደደበደብሽኝ አድርጌ ለልጄ ነግሬዋለሁ። ሌሊቱን ግን አንቺ ምንም አልነካሽኝም። በዚህ በሽታ ምክንያት ከሆነ መውደቄን ያወቀው ልጄ ይሞትብኛል ብዬ ስለፈራሁ ነው። እባክሽን እኔ ፖሊሱ እንዲለቅሽ አደርጋለሁ። ነገር ግን አንቺ ልጄ ምንጊዜም ቢሆን ተከታትሎ ቢጠይቅሽና ተከታትሎ ጥያቄ ቢያቀርብልሽ፣ አዎ እናትህን መትቻታለሁ፣ ደብድቤያታለሁ፣ ገንዘብ የያዘ መስሎኝ ልዘርፋን ነበር፣ ኪሷ ስገባ ባዶ ሆነ በይና እባክሽን ዋሽልኝ ስትል እዚች ታሰረች ልጅ እግር ላይ ወደቀች። ይችም ልጅ በጣም ግራ ተጋባት። አይደለም ሰው ቀርቶ ድመት መታ ማታቅ ልጅ እንዴት ይችን የምታክል ግዙፍ ሴትዮ መትቼ ጣልኩ ልበል? ቤተሰቦቼ ቢሰሙ ምን ይላሉ? የሀገር ሰው ቢሰማ ምን ይላሉ? ከራሷ ይልቅ ለቤተሰቧ ክብር አሰበች። ድህነቷ የገንዘብ እንጂ የጭንቅላት ድህነት አልነበረም። እባክሽ ልጄ ጥያቄን ተቀበይኝ፣ ቤተሰቦችሽ ካሉበት ህይወት ሁሉ የምትፈልጊውን ገንዘብ ሰጥቼ አሳልፍሻለሁ። አንቺ ግን ጥያቄን ብቻ ተቀበይኝ ብላ ይቺ ሴትዮ እዚያ ቆሸሸ class ና አይመጥንሽም የተባለችበት class እየተንደባለለች ይችን ልጅ መለመን ጀመረች። ይችም ልጅ የምትለው ጠፋባት። ይቺ ሴት ታለቅሳለች፣ ትጮኻለች፣ ልጄ ልጄ እያለች ትለምናታለች። እዚህ ጋሽ ብዬ ብላት ህይወቴን የምቀይር ብር ልትሰጠኝ ነው። እምቢ ብዬ ብላት ደግሞ ብር ማሰጠኝም ልጇን በሽታዋን ከሰማ ልጇንም ልታጣ ነው። ልጄ ይሞትብኛል እርግጠኛ ነኝ ብላኛለኝ። ስለዚህ እኔ የምጠቀም እሷ የምትጠቀም ከሆነ እሺ ልበላት ወይስ እሺ አልበላት እያለኝ ማሰላሰሏን ጀመረች። ይህ ልጅ መጣና በሩን ቆረቆረ። እማዬ ምነው ቀረሽ? ደግሞ እንደ ትላንቱ ደበደበችሽ ወይ አላት። ልጄ እዚያው ሁን፣ እንድትመጣ አልፈቅድልህም፣ እዚያው ሁን። እኔ እንደ ትላንቱ ደብድባኝ ሳይሆን ትላንት ለደበደበችኝና ላሰቃየችኝ ነገር ይቅርታ እየጠየቅኳት ነው ብላ ለልጇ መለሰችለት። እማዬ ምን እያልሽ ነው? ይቅርታ የምትጠይቅሽ እሷ ናት ወይስ አንቺ ነሽ? ሲል እናቱን ጠየቃት። ልጄ ራቅ ብለህ ቁም እባክህ እባክህ ብላ ለመነችው። ይህ ልጅም ከግቢ ወጣ። ምን አሰብሽ? እስኪ መልሽልኝ፣ ብሩን ልስጥሽና የምትፈልጊውን የቤተሰብሽንም ያንቺንም ህይወት ቀይሪ፣ ለልጄ ብቻ እኔን ደብድበሽ እንደጣልሽኝ ንገሪልኝ እባክሽ ስትል አሁንም በትህትና ጠየቀቻት። ይቺ ልጅም በጣም ሀሳቧ ተሰረቀ። ይችም ልጅ ብዙ ካሰበች በኋላ እሽማማ እስማማለሁ በሀሳቡ አለች ማለት ነው። በምን ትስማሚያለሽ ልጄ? ስንት ላርግልሽ? ስንት ልጻፍልሽ? ስንት ነው የምትፈልጊው? የምትፈልጊውን ህይወትሽን የሚቀይር ብር ለመስጠት በጣም ዝግጁ ነኝ ስትል ይቺ ሴትዮ ደስ ብሏት በጣም ይቺ ልጅ እቅፍ አድርጋ ሳመቻት። እሺ አንቺ ህይወቴን የሚቀይር ብር እሰጥሻለሁ ነው ያልሽኝ፣ እኔ ደግሞ ለልጅሽ እንደደበደብኩሽ እንደመታሁሽ እንዳልናገርብሽ ነው አይደለ? ስለዚህ ይህን ቃል ተግባብተን ለእኔ ግን ህይወቴን የሚቀይር ብር ሳይሆን ህይወቴን የሚቀይር ስራ እንድሰራ ፍቀጅልኝ ስትል ጥያቄ ያቀረበች ይቺ ድሃ ልጅ። ይቺ ሴትዮ በጣም ተገረመች። ብር ጥሬ ብር ልስጥሽ ስላት እምቢ ብላ በጉልበቷ ልስራ የሚባል ስራ መፈለጓ እያለች በጣም ተገርማለች። ይችም ልጅ እንዲህ ስትል ጥያቄ ያቀረበችላት፣ እኔ ምስጢርሽን ጠብቄ እኖራለሁ፣ ለእኔ የነገርሽውን ለማንም አልናገርም፣ ግን አንቺም አንድ ውለታ የምትውይልኝ ጥሬ ብር ቆጥረሽ በመስጠት ሳይሆን ስራ እየሰራሁ እንድጠቀምበት የምፈልገውን ነገር ነው። ስራ የምሰራው ሆቴል ከፍቼ፣ ሱቅ ከፍቼ፣ ትልልቅ ነገሮችን ከፍቼ መስራት ሳይሆን እባክሽ አንቺ ቤት ጽዳት ተቀጥሬ የዕለት ጉርስና የዕለት ልብሴን የምችልበትን ቤተሰቦችን የምቀልብበትን ደመወዝተኛ ልሁን ስትላለች ለሴትዮ ጥያቄ ያቀረበችላት። ልጄ እኔ 3 ሰራተኛ ቤት ያለ፣ አንቺን ደግሞ ሰራተኛ ሳይሆን ከሰራተኛ የተሻለ ኑሮ እንድኖሬ ነው ማድረግ የምፈልገው። ይህን ከባድ ውለታ ውለሽ ህይወትሽን መስዋዕትነት አድርገሽ ለእኔ የምትሆን ውለታ በሰራተኝነት ልከፍልሽ አልፈልግም ስትል ይህች ሴትዮ ተለማመጠቻት። ልጅቷም እንዲህ አለች፣ እኔ የገንዘብ ድህነት እንጂ የጭንቅላት ድህነት የለብኝም። ገንዘብ እንጂ የሌለው ጨዋነት እኛ ቤት አለ። ይህን ስልሽ ራሴን ለማካበድ ፈልጌ አይደለም። የሰው ገንዘብ አንፈልግም። ላቤ ያረፈበት የለፋሁበትን ነው መብላት የምፈልገው። የለፋሁበትን ደግሞ መብላት ማለት በጉልበቴ ጥሬ ግሬ እንድኖር ነው የምፈልገው ብላ ለዚች ለሴትዮ ትልቅ የጭንቅላት ትምህርት ጣለችባት። ይችም ሴትዮ መታደሌ ነው፣ ትላንትና ወድቄ አንቺ ያገኝሽኝ ስለታደልኩኝ ነው። ህይወት ትምህርት ቤት ናት፣ ተማሪ ታለ ተማሪ ታለ አስተማሪ የትም ቦታ አለ ብላ ፈገግ አለች። በቃ አንቺ ፍቃድሽ ይሄ ከሆነ እኔ ቤት መስራት ከሆነ ፍቃድሽ ምንም ችግር የለም፣ አንደኛዋን ሰራተኛ ለዘመድ ሰጥና አንቺ በሷ ቦታ ትተኪያለሽ ብላ ይቺ ሴትዮ ሰራተኛዋ ለማድረግ ፈቀደችላት። ይቺ ልጅ ደስ አላት፣ ከምንም በላይ ተደሰተች። ፖሊሱን ጠርታ ያቺ ሴትዮ ልጅቷን እንዲለቅ አደረገችው። ልጅቱም ለምንድን ነው የምትለቀቀው? ገዳይሽ እኮ ናት እያለ ይፎክር ጀመር። ልጅ ያለችው ቃል ግባልኝ፣ እኔን ትወደኝ ከሆነ የበደሉንን ይቅር ማለት ትልቅነት ነው። በድላኛለች፣ ደብድባኛለች፣ ጥላኛለች። እሷ ባትመታኝ ኖሮ ምንም ወድቄ ልገኝበት የሚቻል ምክንያት የለም ነበር። ስለዚህ አዎ አጥፍታለች፣ ለጥፋቷ ደግሞ ይቅርታ አድርጌላታለሁ ብሏ ይቺ ሴትዮ የልጇን ለማሳመን ሞከረች። ልጅቱም አለቃትም እያለ ይፎክር ጀመር። ችግር የለውም ልጅ ተረጋጋ እያለ ልጇን መምከር ጀመረች። ልጇን ባንድ እጇ፣ ይችኛዋን ምስኪን ድሃ ባንድ እጇ ይዛ ከፖሊስ ጣቢያ ወጥተው ወደ መኪና ገቡ። ይችን ሴትዮ ፍጥጥ ብሎ ይመለከታት ጀመር ፖሊሱ። እማማ አለ፣ እኔን እኮ ቻው አላላችሁኝም፣ እኔንስ ለምንድን ነው ምሳ እንብላ ያላላችሁኝ አላት። ይችም ሴትዮ ገልመጥ ብላ ወንጀለኛዋን ስለያዝክልኝ አመሰግንሃለሁ፣ እንዳንተ ውለታ የዋለልኝ ሰው የለም፣ የመታችኝን የጣለችኝን ሴት ስለያዝክልኝ ከልብ አመሰግናለሁ ብላ ለዛሬው ይለፍህ፣ ባይሆን በሌላ ቀን ራት ጋብዝሃለሁ ብላ ፈገግ ብላ ይች ሴትዮ ልጇንና ያችን መታችኝ ያለችውን ምስኪን ድሃ ይዛ መኪና ውስጥ ገብታ ወደ ቤቷ አመራች። ትንሽ ከተጓዙ በኋላ መኖሪያ ቤታቸው ደረሱ። መኪናው ተከፍቶ በሩ ላይ ሲወርዱ ይቺ የኔ ብጤ የድሃ ልጅ ያየችውን ቤትና ያየችውን ግቢ ግን ማመን አቃታት። በምድር ላይ እንደዚህ አይነት ግቢ እንዲህ አይነት ቤት አለ ኖሯል፣ እንዲህ አይነት እዚህ ምድር ላይ ያለ ኖሯል እያለች ከመግባት ይልቅ መመልከትን ወደደች። ትልቁ በር ጋ ስትደርስ እማማ አለቻት። በጣም ይቅርታ አድርጊልኝ፣ በጣም ከባድ ዕቃ ጥዬ ስለነበረ ያንን ዕቃዬን ይዤ እንድመጣ ይፈቀድልኝ ስትል ጥያቄ አቀረበች። ልጅቷ አሁንም ከት ብሎ ሳቀባት። ምን ያስቅሃል አለችው እናትየዋ። እማዬ ከባድ ዕቃ የምትልሽ እኮ በጣም የተበጫጨቀ ለማየት የሚያስጠላ አሮጌ ማዳበሪያና አንድ የዛገ መቁረጫ ወይንም ደግሞ ብረት ነው አላት። ስሙን እንኳን አያውቀውም። መጥረቢያ ስትል አስተካከለችው እሷ።
ለምንሽ ነበር ልጄ ብላለቻት። መጥረቢያውን ያስኩት ጉቶ እንድፈነቅልበት፣ እንጨት እንድቆርጥበት፣ ማዳበሪያውን ያስኩት ደግሞ ኩበት እንድለቅምበት ነው። የማገዶ እንጨትና ከሰል ነው የምነግደው ስትል ለሴትዮ አስረዳቻት። ይቺ ሴትዮ ፈገግ ብላ በመጥረቢያው ነው ማለት ነው መተሽ ጣልሽኝ አለቻት ሳቅ እያለች። ይችም ልጅ ሳቅ ብላ ይሆናል ስትል መለሰችላት። ይሆናል ትላለች እንዲህ ደግሞ አፏን ሞልታ ብሎ ልጅቱ ተኮሳተረ። በቃ የምትሄጂው መጥረቢያና ማዳበሪያ ፈልገሽ ከሆነ ከሱ የተሻለ አዲስ ማዳበሪያ አዲስ መጥረቢያ ቤት ስላለ እሰጥሻለሁ አለቻት። አሁንም ይቺ ምስኪን ልጅ መግባት አልፈለገችም። በቃ በሌላ ቀን እመጣለሁ፣ ለቤተሰቦቼ ያደርኩት ውጭ ነው፣ የመጀመሪያ ጊዜ ነው ሳድርና ተናግሬ ልምጣ ለቤተሰቦቼ ብላ በጥያቄ መልክ በማስተዛዘን ይችን ሴትዮ ደግሞ መልሳ ጠየቀቻት። ይችም ሴትዮ ቤተሰቦችሽ ጋር መሄድ አይጠበቅብሽም፣ ደውለሽ መናገር ትችያለሽ አለች። ይችም ሊፈገግ ብላ መደወል ነው ያልሽው አለች። አዎ ልጄ ደውለሽ መናገር ትችያለሽ አለቻት። የምደውልበትስ ቁጥሩን የት አምጥቼው፣ ስደውል የሚያነሱበትስ ስልኩን ከየት አምጥቼው? እማማ እኛ እኮ የምንኖረው ሌላ ዓለም ውስጥ ነው እንደናንተ አይደለም አለች ይቺ ምስኪን ልጅ። እሷ ከምታየው ህንፃ ቤትና እንደዚያ ያመረ ግቢ ይልቅ በጣም ያሳሰባት የመጥረቢያዋና የማዳበሪያው ነገር ስለሆነ አሁንም ልቧ ተሰቅሏል። ግዴታ መሄድ ስላለባት በጣም ጨቅጭቃ ለማስፈቀድ ሞከረች። እሺ በቃ ሂጂ ተብሎ ሲፈቀድላት በጣም ደስ ብሏት እየሮጠች ሄደች ወደዚያ ወደ ነበረችበት አካባቢ። ግን ስትሄድ መጥረቢያዋም ይሁን ማዳበሪያው የለም። በጣም ጮኸች፣ አለቀሰች። ይህን ማዳበሪያና ይህን መጥረቢያ ከሚጠፋ ምነው የኔ ህይወት በጠፋ እስከሚል ድረስ መጮህና ማልቀስ ጀመረች። ትላንትና የታመመችውን ሴትዮ ሊያነሱ የመጡት ገበሬዎች እነኛ ሁለት ገበሬዎች እንደተለመደው ዛሬም እርሻቸው ላይ ጠምደዋል። ተጠጋቻቸውና ጠየቀቻቸው። እዚህ ጋር ትላንትና አንድ መጥረቢያና አንድ ማዳበሪያ ጥዬ ነበር ስትላቸው፣ አንቺ ከፖሊስ ጣቢያ መቼ ነው አምልጠሽ የመጣሽው? ሴትየዋን የደበደብሻት አንቺ አይደለሽም ወይ ሲል አንደኛው ደገማት። እኔ አይደለሁም የመታኋት፣ ሴትየዋ አውቃ ወድቃ ነው ብላ እንዳትል ለሴትየዋ ቃል ገብታለች። እሷ እንደመታቻት እሷ እንደደበደበቻት አድርጋ እንደምታወራ ሁሉ ምን ማለት እንዳለበት ግራ ገባት። በቃ ሴትየዋ ይቅርታ አድርጋልኛለች ስትል ለአንደኛው ገበሬ ተናገረች። እና ምን ፈልገሽ ነው የመጣሽው ሲላት እዚህ ጋር አሮጌ ማዳበሪያና አንድ መጥረቢያ ጥያለሁ ስትል ነገረችው። የኔ እህት እዚህ ጋማ ሁለት አሮጊቶች፣ አንድ ወንድ አንድ ሴት አሮጊት በጣም የተበጫጨቀ ጨርቅ የለበሱ ክስት ጥቁር ያሉ አሮጊቶች እዚህ ጋር መጥተው እየጮሁ ልጃችን የት ነች፣ ልጃችን የት ነች እያሉ እየጮሁ ሲፈልጉ ነበር። አንቺን ይሁን ማን ይሁን የሚፈልጉት አላውቅም። መጥረቢያና ማዳበሪያ ግን ሲያገኙ እሱን ይዘው እየጮሁ ወደ ቤታቸው ተመልሰው ሄዱ ብሎ አስረዳት አንደኛው ገበሬ። በጣም ደነገጠች። የእሷ እናትና አባት እንደሆኑ ተረዳች። እየጮኸች እየጮኸች እየዘለለች ሄደች። መንገዷን ቀጠለች። ጩኸቷና ለቅሷ ልብ ያም ነበር። እቤትም ስትሄድ ቤታቸው ክፍት ነው። ማንም ቤት የለም። ማንንም አላገኘችም። ጎረቤት ስትጠይቅ እናትና አባቴ የት ሄዱ ብላ ስትጠይቅ ምንም የምናውቀው ነገር የለም ጠዋት የወጡ ናቸው አሏት። እነኛ ምስኪን ድሃ ቤተሰቦቿ እሷን ፍለጋ አረህ ካረህ እየዞሩ ነው። ምክንያቱም የዚች ልጅ ሕይወት አረህ ውስጥ ነው ያለው። ለምንድን ነው ማገዶ ፍለጋ ስለምትውል ማለት ነው። ልጃችንን ምን በላብን፣ አውሬ በላብን፣ ምን በላብን እያሉ እነኛ ምስኪኖች እየፈለጉ ነው። ይችም ልጅ ለብቻዋ ቤተሰቦቿን ፍለጋ ሄደች። ነገር ግን ብትፈልግም አላገኘቻቸውም። ቀኑ ሲመሽ ማታ ዞራ ዞራ ቤት ስትመጣ ሁለቱም እናትና አባቷ ደክሟቸው ውጭ ተኝተዋል። ስትጠራቸው አቤት ማለት አልቻሉም። ልሳናቸው ተዘግቷል። አልቅሰው ስለነበረ ልጃችን ሞታብናለች እያሉ አዝነው ስለነበረ በጣም ልሳናቸው ተዘግቷል። እሷም ጮኻ እግራቸው ስር ሄዳ ድፍት አለች። ይቅርታ የጠፋሁበትን ምክንያት ብነግራችሁ አታምኑም እያለች መለማመጥና መጮህ ጀመረች። እነሱ ግን ድምጻቸው የተዘጋው ከመጮሁና ከማልቀሱም ይልቅ 2 ቀን ሙሉ ሳይበሉ ስላደሩ ውሃ ጥሙም ችጋሩም ነበር ያደከማቸው። ከችጋር ጋራ ከረሃብ ጋራ ፀሐዩ፣ ለቅሶ፣ መንከራተቱ ብዙ መከራን ሲያሳልፉ ነው ያዋሉት። እሷም አለቀሰች፣ ጮኸች፣ እነሱም አለቀሱ፣ ጮሁ እንጂ ከለቅሷቸው ሲመለሱ ግን አፋቸው የሚያደርጉት ዛሬ ምንም ነገር የለም። ለምን ውሎዋን የዋለችው እነሱን በመፈለግ ነበርና ምንም ያዘጋጀችውም ሆነ የሸጠችው የለወጠችው ነገር ስለሌለ ኪሷም ቤታቸውም ሁሉ ነገር ባዶ ነው። በጣም ነው የሚያሳዝኑት። እናትየዋ እንዲህ ስትል ለልጇ ጥያቄ አቀረበች። ልጄ ሆይ እባክሽን የምቀምሰው ነገር ትንሽ ስጭኝ አለቻት። የሚቀመስ የሚላስ ምንም ነገር የለም ቤት ውስጥ።
ስለዚህ ለአንድ ሰዓት ለሁለት ሰዓት ልሂድና የሆነ ነገር ይዤላችሁ እመጣለሁ ስትል ለእናቷ መለሰችላት። መሽቷል ቀኑ፣ የትም እንዳትወጪ አርፈሽ ተቀመጪ ሲል አባትየው ተናገረ። ልጅቷም ግዴታ መውጣት ስለነበረባት ብትወጣም የት ቦታ ሄዳ ምግብ ማምጣት ማሰብ ጀመረች። ብታስብም ብታወጣውም ብታወርደውም ግን ያገኘችው ያችን ሴትዮ ነበር። እዚያ የሀብታም ሴትዮ ቤት ሄዳ ምግብ ልመና ምንም እንዳሰበችው አልቀረምና ሄዳ መቆርቆር ጀመረች በሩን። በሩን ስቆረቁር በጣም የሚያስፈራ አለባበስ የለበሰ ትልቅ ውሻ አስከትሎ ዘበኛው ከፈተላት። ምን ፈለግሽ? ምንድን ነው የፈለግሽው አላት። እማማን ፈልጌ ነበር ማናገር ስትለው አንቺ አላት። አዎ እማማ። ምንሽ ናቸው ሲላት ጓደኛዬ። እማማ እኮ የኛ እመቤት እንደዚች አይነት ጓደኛ ኖሯቸው እያለ ሳቀባት። ፈልጋችኋለሁ እባክህን እማማን ጥራልኝ ስትል በጣም ተማጸነችው። ይህን ውሻ ለቅቄ ከማስበላሽ ከዚህ ከበር ስር ከምትሄጂ ብሎ አስፈራራት። እሷም በውሻው አስበላኝ እንጂ እማማን ሳላናግር አልሄድም ብላ ዘበኛውን በጣም እየተማጸነች መለመን ጀመረች። እሺ ችግር የለም እጠራልሻለሁ ብሎ እዚያ በረንዳ ላይ ቁጭ ብሎ ለሚያፏጨው ጎረምሳ ልጅ ነገረው። እናትህን የምትፈልግ አንድ ወጣት ልጅ መታለች፣ ብጭቅጭቅ ያለ ልብስ የለበሰች በጣም የምታሳዝን ነች ብሎ ለልጅቱ ነገረው። ልጅቱም በጣም ያን ነገር ልብሷንም ሁኔታዋንም አጠንጥኖ ስለነበረ በጣም ገብቶታል። ያቺ ድሃ ነች አይደል የመጣችው ብሎ ከበረንዳው ላይ ብድግ ብሎ መጣ። ምን ፈልገሽ በራችን ላይ መጣች? ዞር በይ ከዚህ ጋር ድሃ አላት። እንባዋ በጣም አቀሯል። ወድጄ እኮ አይደለም ድሃ የሆንኩት አለችው። ተመርጬ ነው። እኔ ለድህነት ፈጣሪ ሲመርጠኝ እናንተን ደግሞ ለሀብታምነት ፈጣሪ መረጣችሁ። ይቺ ምድር ለሁላችንም እኩል ናት የተዘረጋችው፣ ግን ሁላችንም እኩል አንኖርም። ይህን ደግሞ እንድንኖር ያደረገን ፈጣሪ ነው። እሱ መርጦ ደግሞ ላደረገኝ ነገር ልጸጸትበትም ልከፋበትም አይገባም፣ ላመሰግነው እንጂ። እባክህ እናትህን ፈልጌ ነው አለችው። እናቴ በጣም ደክሟታል፣ አሟት ስለነበር ታውቂያለሽ፣ ለአንቺ መነገር አያስፈልግሽም። በአንቺ ምክንያት ወድቃ ስለነበር አሟት ስለነበር ይቅርታ ስላረገችልሽ እግሯን ለመሳም ፈልገሽ ተሆነ ነገ ነይና በበሩ ቀዳዳ እግሯን እናቀብልሽና እግሯን ብቻ ስመሽ ትመለሻለሽ ብሎ አፌዘባት። ይቺ ሴትዮ ግን የታመመች ሴትዮ የነበረችው ሶስተኛው ፎቅ ላይ ሆና ፎጣ ለበስ አድርጋ በመስኮት አንገቷን ብቅ ስታደርግ ይቺ የተበጫጨቀ ልብስ የለበሰች ጠዋት ያየቻት ልጅ በሩ ላይ ቆማ አገኘቻት። ያቺ ልጅ ናት አይደለ ብላ ዘበኛው ከፍቶ እንዲያስገባ ነገረችው። ይህም ዘበኛ በሩን ከፈተና አስገባት። ልጄ ምን ሆነሽ ነው የመጣሽው? ምነው በጨለማ ስራ ለመጀመር ፈልገሽ ነው ወይ ስትል በጥያቄ አጨናነቀቻት። ይችም ልጅ እንዲህ ስትል ጥያቄዋን አቀረበች። እባክሽን የዛሬን እናትና አባት የሚበሉት አጥተዋልና አንድ ኩርማን እንጀራ የሚሆንና የሚቀመስ ነገር እንድትሰጪኝ ነው የመጣሁት። ነገ ስራውን እጀምራለሁ። እናትና አባቴ ጠፍቼባቸው ሲፈልጉኝ አረብ ውስጥ ነው የዋሉት። የሚቀመስ ስጪኝ ሲሉኝ ደግሞ ስራ ከያዝኩኝ እቆያለሁ፣ ግን ስራውን ሳልጀምር በፊት የሚቀመስ ልወስድ ነው የመጣሁት እያለች እያለቀሰ መለማመጥ ጀመረች። ይችም ሴትዮ ችግር የለም ብላ የሚያስፈልጋትን ሁሉ ነገር አሟልታ በዓይኗ አይታ የማታውቀውን በአፍንጫዋ ሽታ የማታውቀውን የምግብ አይነት ቋጥራ ለቤተሰቦቿ እንድትወስድ አደረገቻት። ይቺ ልጅ ደስ ብሏት ምግቡን ተሸክማ ለቤተሰቦቿ ሄደች። ይህንን ለምና የሄደችውን ምግብ ለእናቷም ለአባቷም አብልታ እሷን በልታ ደስ ብሏቸው አመሹ። እናትየዋ የበላችው ምግብ አልተስማማትም ነበርና በጣም ታማደረች ሆዷን። እማዬ ምን ሆነሽ ነው ስትላት ምንም አልሆንኩ ትላለች። ልጇን ለማሳሰብ ስላልፈለገች ብቻ። በጣም አመማትና ጠዋት በጣም ባሰባት። እማዬ ምን ሆነሽ ነው ስትላት አሁንም ደግማ ልጄ እኔ እኮ ሆዴን አሞኝ አደርኩ፣ የማላቀውን አይቼ የማላቀውን አሽትቼ የማላቀውን ምግብ ነው ያበላሽኝና እድሃ ሆድ ቅቤ አያድርም የሚባለው ተረት ይሄ ነው። የማላቀውን ምግብ ስለበላሁ ነው የታመምኩት ብላ ፈገግ ብላ ልጇን ግንባሯን ሳም አደረገቻት። እማዬ እኔም ደስ ብሎኛል፣ አዲስ ስራ ልጀምር ነው። ይሄውም እዚች ትላንትና ምግብ ሰጠችን ቤት ወይም ምግብ ለመንኩበት ቤት ስራ ልቀጠር ነው ብላ ለእናቷ ነገረቻት። ልጄ ስራው ምንድን ነው ስትላት ሰራተኝነት ጽዳት ነው አለቻት። እናትየዋም ሎተሪ እንደወጣለት ሰው እልልታዋን ቅልጥ አደረገችው። ልጄ አረህ ካረህ ከመዞር ከመጥረቢያና ከማዳበሪያ ፍለጋ አርፈሽ እንደገና ደግሞ ወደ ሰው ቤት ስራ መግባት ማለት በጣም ቀላል ነገር አይደለም። ይሄ እድል የተገኘው እኮ እግዚአብሔር እኛን ስለሚወደን ነው ብላ ደስ አላት። ልጅቷም ደስ ብሏት እናትየዋም ደስ ብሏት ተቃቅፈው ተሳሳሙ። ልጅቷ እንዲህ ስትል ለእናትየዋ ጥያቄ አቀረበችላት። እማዬ ማዳበሪያውና መጥረቢያውን አግኝተሸዋል ዛፉ ስር?
እኔ እኮ ዛፉ ስር ጥዬው የሄድኩበት ምክንያት ይሄ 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 ነው ብላ ዘርዝራ ነገረቻት። እናትየዋም እንዲህ አለቻት፣ ልጄ ማዳበሪያሽም መጥረቢያሽም አግኝተነዋል፣ እጓዳ ተቀምጧል፣ ግን እንዳታነሺው ዛሬ የመጥረቢያና የማዳበሪያ ቀን ሳይሆን አዲሱን ስራሽን የምትጀምሪበት ቀን ነው ስትል ልጇን በድጋሜ ግንባሯን ሳም አረገቻት። ልጅቷን በደስታ። ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ቻናሌ ቤተሰቦች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። አላችሁበት ጋር ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ሰላም መጣችሁ እላለሁኝ። አንዳንድ ቪዲዮ በምሰራቸው ላይ like ለምታደርጉ፣ comment ለምትጽፉ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ትላንትና አንድ ታሪክ አቅርቤላችሁ ክፍል ሁለትን ይዤ እቀርባለሁ ብያችሁ ነበር። ባልኩት መሰረት እንግዲህ አቀርበዋለሁ ማለት ነው። ከትላንትናው ላይ ለማስታወስ ያህል ግን ያችን የታመመች ሴትዮ መንገድ ዳር አስቀምጠው ቆቆ ወደሚባልበት አካባቢ ጥለዋት ሄዱ የሚለው ላይ ነው ያቆምኩት። ከዚያ ቀጥላለሁ ማለት ነው። ይችን ታማ የነበረ ሴትዮ ወደ ሆስፒታል ለመውሰድ በቃሬዛ ተሸክመው የነበሩት ሰዎች በአንድ አካባቢ በተሰማው ጩኸትና በተሰማው ቁቁታ ምክንያት የተሸከሙትን ቃሬዛ አስቀምጠው ወደ ቁቁታው ሄዱ። በዚህም ምክንያት ፖሊሱና ያቺ እጇን የታሰረችው ልጅ የታማሚዋ ልጅ ብቻ ናቸው የቀሩት። ሴትየዋ በጣም ወፍራም ስለነበረች የታመመችው ሴትዮ ለሁለት መሸከም አይችሉም እና ይቺ እጇን የታሰረችው ልጅ እንድትረዳቸው ልጅቱ እንዲህ ሲል ለፖሊሱ ጥያቄ ያቀረበለት፣ እባክህን ይችን የታሰረ ሴት እንፍታትና ከአንድ በኩል በመደገፍ እናታችንን ትርዳል። ስለዚህ ሆስፒታል ደርሳ እናቴ እንድትታከም ስለምፈልግ ይችን የታሰረ ሴትዮ ፍታልኝ ሲል ጥያቄ ያቀረበለት። ይህም ፖሊስ ትንሽ ካሰበ በኋላ የኔ ስራ የታመሙትን ሆስፒታል ወስዶ ማሳከም ሳይሆን ወንጀለኞችን ለሕግ ማቅረብ ነው ሲል ለልጅቱ መለሰለት። እባክህ አለው፣ መጀመሪያ የታመመችውን እናድንና ወንጀለኛዋን ለሕግ እናቀርባለን ሲል አሁንም በትህትና ቀረበ። ይህም ወጣት በትህትና ያቀረበውን ጥያቄ ፖሊሱም ተቀብሎ እሺ ግን አንድ ውለታ ተዋልክልኝ ነው አለው። ምንድን ነው? ውልልሃለሁ፣ ከእናቴ ሕይወት የበለጠ የለም አለ። ይችን ልጅ እጇን ፈትቼ ከጠፋችብኝ የሆነ ነገር ቢከሰት ኃላፊነቱን አንተ እንደምትወስድ ውለታ ዋልልኝ ሲል ቃል ግባልኝ ብሎ ጠየቀው። ይህም ልጅ ከእናቴ ሕይወት የበለጠ የለም፣ እናቴ ብቻ ትዳን እንጂ ይችስ ልጅ የት ሄዳ ልታመልጥ ነው፣ ያለችው ከኛው ጋር ናት ሲል መልሶ ፖሊሱን በትህትና ጠየቀው። ይቺ በመቀነት እጇን ተጠፍንጋ የታሰረችን ልጅ እጇ ተፈታ። በጣም አጥብቆ ስለነበረ ያሰራት እጇ መንቀሳቀስ አልቻለም። ትንሽ ከቆየች በኋላ እጇን እያንቀሳቀሰች እያለ ይችን ሴትዮ ተሸክመን ወደ ሆስፒታል ከመሄዳችን በፊት አንድ ጥያቄ ልጠይቃችሁ አለቻቸው። ምንድን ነው አለ ፖሊሱ። ቅድም እዚያ ጋር ጥለን የመጣነውን ማዳበሪያና መጥረቢያ እባካችሁ ፍቀዱልኝና ሄጄ ላምጣ፣ ወይንም ደግሞ እኔን ካላመናችሁኝ አንደኛችሁ ሂዱና አምጡልኝ። እሱን ጥዬ መንቀሳቀስ አልችልም። ለእናንተ ምንም ላይሆን ይችላል፣ ለእኔ ግን የዕለት ተዕለት ጉርሴን የምሰራበት ከባድና ውዱ መርጃ መሳሪያዬ ነው ስትል ጥያቄ ያቀረበችላቸው። እናቱ የታመመችበት ልጅ ከት ብሎ ስቆባት ያንቺን ጭራንቁስና ያንቺን ብጭቅጭቅ ማን ይፈልግልሻል? በሌላ ቀን መተሽ መውሰድ ትችያለሽ፣ ወሬ ያለብሽ ሲል አንኳጠጣት። ይችም ልጅ እንባዋ በጉንጯ ላይ ወረደ። እንባዋ በጉንጯ ላይ ይወርድ የነበረው የእጇ መታሰር አሟት ሳይሆን የአሮጌ ማዳበሪያና የመጥረቢያው መቅረት ነበር። ምክንያቱም ለእነሱ አሮጌ መስሎ ታያቸው እንጂ የዕለት ተዕለት ጉርሷን የምታዘጋጅበት የምትሰራበት ምንም ተቀያሪ ነገር የላትም። ያ ነው ከእሷ ሕይወት ጋር ቁርኝት ያደረገው። ስለዚህ በጣም ፊት ስለነሷትና ስላንቋሸሿት ያን ጥያቄውን ስላልተቀበሉላት ዝም ብላ ከአንድ በኩል ለማገዝ ቃል ገብታ ሴትዮዋን ተሸክመው ወደ ሆስፒታል ሄዱ። ሆስፒታሉ አካባቢ ሲደርሱ እባካችሁ ተመልሼ ላምጣ ስትል አሁንም ጥያቄ አቀረበች። ፖሊሱም እንዲህ አለ፣ ብዙ ወንጀል የሚሰሩ ሰዎች ሰበባ ሰበባቸውን እያበዙ ነው እየጠፉ የሚቀሩት። ወዴትም መንቀሳቀስ አይቻልም። ቀጥ ብለሽ ሆስፒታል ግቢና የሴትዮዋን መጨረሻ አይተን ወደ ፖሊስ ጣቢያ ነው የምወስድሽ ሲል አስጠነቀቃት። ይችም ልጅ እሺ ብላ ተከትላ በሽተኛዋን ሆስፒታል ውስጥ ገቡ። የታመመችው ሴትዮ ዶክተሮች ሕክምና እያደረጉላት እያለ ልጅቷ ወንበር ላይ ቁጭ ብላ ፖሊሱ ጠጋ አለና ቁጭ አለ። ማን ነው ስምሽ? የት ነው ያለሽው? የት ነው የምትኖሪው? አላት። ስሜ አለችው ድሃ፣ የምኖረው ምድር ላይ፣ የት ነው ያለሽው ላልከኝ አሁን ወንበር ላይ ቁጭ ብዬ አንተ አጠገብ ነው ያለሁት ስትል መለሰችለት። እኔ ጓደኛሽ ወይም ደግሞ እኩያሽ ሳልሆን ፖሊስ ነኝ፣ እየጠየቅኩሽ ያለሁት እንደ ፖሊስ እንጂ ለጠበሳ አይደለም ሲል ኮስተር አለባት። እኔም ለጠበሳ የሚሆን እንዳንተ አይነት ሰው አልፈልግም አለችው እሷም። ስለዚህ በቃ እንደዚህ ብለሽ የምትይ ከሆነ በሌላ ጊዜ እንነጋገራለን ብሎ ዝም ብሎ ቁጭ አለ። ዶክተሩም ከሆስፒታሉ ካሉት ዶክተሮች የተመረጠ ነበርና ሴትየዋን የሚያክመው በሩን ከፈት አድርጎ ወጣ። እናታችሁ በጥሩ ጤንነት ላይ ትገኛለች፣ ከግማሽ ሰዓት በኋላ ገብታችሁ ሰላም ማለት ትችላላችሁ ሲል ለተሰበሰቡት ለእነኚህ ለሶስት ሰዎች ነገራቸው። ልጅቱ ተመስገን ብሎ መሬቱን ሳም አደረገ። ይችም እጇን ታስራ የነበረች ልጅ ፈገግ አለች። እናቴ ሳትሞት ቀረችና ነው ፈገግ ያልሽው አይደለ? ክስሽን ወይም ደግሞ እስርሽን ለማላላት ፈልገሽ ከሆነ አንላቀቅም ሲል ገጠጣት። ይህም ፖሊስ መለሰና እጇን አሰረው። ምክንያቱም ይቺ ልጅ የሴትየዋን ደግ መሆን ስትሰማ ታመልጣለች ትሄዳለች ብሎ ሰግቶ ነው። የትም አልሄድም፣ እጄን ልቀቀኝ፣ ሰው ሁሉ እየተመለከተን ነው፣ እባክህን እባክህን ስትለመነችው ይመልከተን ሰው ቢመለከተን ምንድን ነው ችግሩ? ወንጀለኛ መታሰር ፖሊስ ማሰሩ በዛሬ እኮ አልተጀመረም ሲል አሁንም ደገመላት ማለት ነው። ነርሷም መጣችና የታማሚዋ ልጅ ጠራችው። ልጄ እያለች ትጣራለች። ማንኛው ነህ ልጇ ስትል ፖሊሱ እኔ አይደለሁም ሲል ያንኛው እኔ ነኝ ብሎ ገባ። ያቺም የታመመች ሴትዮ ልጇን ስታይ ፈገግ ብላ ልጄ ና ጠጋ በል አለች። የት ነኝ? ምንድነው የተፈጠረው? ከየት ያመጣችሁኝ? ስትል ልጇን በጣም ተደጋጋሚ ጥያቄ ትጠይቀው ጀመር። እማዬ በሌላ ጊዜ እነግርሻለሁኝ፣ አንቺ ብቻ ዋናው ነገር ሰላም ሁኝ እያለ ልጅቱ ለማነጋገር እና ለማረጋጋት ሞከረ። እናትየዋ ግን ዝም ብላ የራሷን ጥያቄ እንጂ የልጅቱን መልስ አትፈልግም ነበር። ምክንያቱም በጣም የሰጋችው ነገር ቢኖር የሆነ ነገር አለ። እሱም ምንድን ነው ብትሉኝ ሴትየዋ የተናገርኩት ወይም ያወራሁት ነገር አለ፣ አልጋ ላይ ተኝቼ ሲያመጡኝ ወይም ሚስጥር ሰው ሰምቶብኛል ብላ ሰግታ ነበር ማለት ነው። ልጅቱን በእናቱ ጥያቄ በጣም ሲጨናነቅ እማዬ ምንም ያልሽው ያወራሽው የለፈለፍሽው ነገር የለም፣ ወድቀሽ ያገኘችሽ ወይም ደግሞ መታ የጣለችሽ ወይም አፍና የጣለችሽ አንድ ሴት አግኝተናል፣ እሷ ናት ሰው ወድቆብኛል ብላ ተጣርታ የሰበሰበችን ሲል ነገራት። ማና ሴትየዋ ጥሩልኝ አለችው። ምን ታረግልሻለች እማዬ፣ ፖሊስ ጣቢያ ልንወስዳ ከፖሊሶች ጋር ናት ሲል ልጅቱ ነገራት። ለምንድን ነው ፖሊስ ጣቢያ የምትወስዷት ብላ ስትል ይች እናት እማዬ አንቺን እኮ ምን እንዳደረገችሽ አይታወቅም፣ አንቺ ምን ሆነሽ ነው የወደቅሽው አላት። ምንም አልሆንኩም ልጄ፣ እኔ ምን ሆኜ እንደወደቀው አላቅም አለችው ይቺ ሴትዮ። ግን ልጄ አትሰሯት፣ ሰው እንኳን ጥፋት ቢያጠፋም ኖሮ በይቅርታ ነው መፈታት ያለበት። ይቅር ማለት ትልቅነት ነውና እባክህ ለፖሊሱ ንገረው አይሰራት አለች እናትየዋ። ልጅቱ እማዬ ልጅቷ የፍርዷን ማግኘት አለባት፣ መፈረድ አለባት። አንቺን ጥላና እንደዚህ ፀሐይ ላይ ስንት ሰዓት ሙሉ በፀሐይና በበሽታ ስትሰቃይ ውለሽ እንዴት እንዲህ ታያለሽ ብሎ እናቱን ገላመጣት። ሴትየዋም ዝም አለች። ይችን ልጅ ያ ፖሊስ ይዞ ወደ ፖሊስ ጣቢያ ሄደ። ዛሬ መሽቷል እደሪና ነገ ጠዋት እመጣለሁ ብሎ ባዶ class ውስጥ ዘግቶባት ሄደ። ይቺ በሽተኛ ሴትዮ ሆስፒታል አደረች። ይቺ ምስኪን ደግሞ ባዶ class ውስጥ አደረች ታስራ። ፖሊሱም ወደ ቤቱ ሄደ። እናቱ የታመመችበትም ልጅ እናቱን እያስታመመ ሆስፒታል አደረ። እነኛ በሽተኛ ሴትየዋን ተሸክመው ሲሄዱ የነበረና ቁቁታ ሰምተው ወደ ሰፈር የገቡት ሰዎች ግን ምንም ነገር ሳይፈጠር ያቺ ሀብታሟ ልጅ ማለት ነው ቁቁታ መረኝ ወይም ደግሞ ቁቁ ማለት አስፈለገኝ ብላ ሰራተኞቻቸውን ሰብስባ የገዛ ሰራተኞቻቸውና ሞግዚቶቿ ኖረዋል። ቁቁት እያሉ ለሚያምራት ልጅ የቁቁት አምሮ ሲያስወጥላት የነበሩት እነኛ በሽተኛውን ተሸክመው ወይንም ደግሞ ሴትየዋን ተሸክመው ሲሄዱ የነበሩት ሰዎች የእሳት አደጋ ተፈጥሮ ይሆን አደጋ ተፈጥሮ ይሆን እያሉ ሲሮጡ የነበረው ሮጠው ሮጠው እዚያ ሲደርሱ ግን እዚህ ሀብታም ግቢ ውስጥ ነው ቁቁታው። ምን ተፈጠረ ብለው ሲገቡ ምንም አልተፈጠረም፣ እመቤቴ ቁቁታ ስላመራት ቁቁ እንበላት ብለን ነው ብለው ሰራተኞቹ ከበዋታል ቁቁ እያሉ። ይሄ ነበር የተፈጠረው። ሀብታም ቤት ሁሉ ነገር ቀላል ነው። ለሀብታም ደግሞ አይደለም ሰው ቀርቶ እንስሳ ይሰግዳል አይደለም የሚባለው። ካለህ ታምራለህ ከሌለህ አታምርም እንደሚባለው ሁሉ ማለት ነው። ይችም ልጅ ሆስፒታል ውስጥ አድራ ጠዋት ያ ፖሊስ መጣ። ሴትየዋ ከሆስፒታል አልወጣችም፣ ስለዚህ የወንጀልሽ መጠን ምንም አልተቃለለም ብሎ ፈገግ ብሎ ጠጋ አለ ወደ ሴትየዋ። ይቺ ልጅም የፖሊሱ ፈገግታ ስላላመራ ፊቷን ኩስትር አደረገች። ያሰርከኝ በወንጀል ከሆነ እባክህ ለቤተሰቦች ተናገርልኝ፣ ምንም ይሁን ምንም ወንጀሌ እኔ የደሃ ልጅ ነኝ። ቤተሰቦቼ እኔ ከታሰርኩ ትላንትና ማታ እራት ሳይበሉ እንዳደሩ አውቃለሁኝ። ምናልባት የሚተዳደሩት በሌላ ነገር መስሎ ከሆነ እንደ ሌላው የመንግስት ሰራተኛ መስለው ከሆነ አይደለም፣ ኩበት እየሸጡ ከሰል እየሸጡ የኔን የላቤን የወዜን የቀን ተቀን ነው ማበላቸው። አንድ ቀን እንደሆነ ካደሩ አንድ ቀን እኔ ካልሰራሁኝ እነሱ ጾማቸው ማደራቸው ነው ስትል እንባዋ ቅሯል።
እኔ ምን አገባኝ ታዲያ፣ እኔ ነኝ እንዴ እነሱን ሆድ የምሞላው ሲል አሁንም ሳቅ አለ ያ ፖሊስ። ይችን በሽተኛ ሴትዮ ጠዋት ተነስታ ወደ ቤቷ መሄድ እንዳለባት ዶክተሩ ሲነግራት ልጇ እማዬ ወደ ቤታችን እንሄድ ብሎ ወደ ቤታቸው ጉዟቸውን ሲጀምሩ መንገድ ላይ ልጄ ሆይ ትላንትና ያገኘችኝ ሴትዮ እስር ቤት ገብታለች አላልከኝም ነበር አለችው። አዎ እማዬ እሷማ ታስራለች፣ እጇን ታገኛለች ሲላት በቃ እሷ ጋ ነው መሄድ የምፈልገው፣ እሷን አሳየኝ፣ እሷ ጋር አድርሰኝ ስትል ልጅቱን ለመነችው። ልጅቱም እማዬ ምን ትሰሪያለሽ? አሁን አሞሻል፣ በሌላ ቀን ታያታለሽ። ደግሞስ ምን ልታረግልሽ ነው የምታያት? ጠላትሽ አይደለኝ ሲል የማይባል ቃላትን ለእናቱ ይሞላባት ጀመር። ልጅቷም እስር ቤት ሁና ቁጭ ብላ ታለቅሳለች። ይችም ሴትዮ ወደ ልጅቷ መሄድ ፈለገች። ልጁ በግድ ፈቀደላት። በቃ እማዬ ይሁን ካልሽ እንግዲያው እንሄድ ብሎ ወደ እስር ቤቱ ሄደ። እናቱን ይዞ ወደ እስር ቤቱ ሲሄድ ይህ ፖሊስ በሩ ላይ ቁጭ ብሏል። ያቺ ሴትዮ የታለች? ትላንትና የእናቴ ደብዳቤ ወይም የእናቴ አፋኝ ብሎ ለፖሊሱ ጥያቄ ያቀረበለት። እግቢ ቁጭ ብላ ትነፋረቅልሃለች አለው። ያቺ ልጅ ቁጭ ብላ ባዶ class ውስጥ ታለቅሳለች። ይቺን ትላንትና ታማ የነበረ ሴትዮ ወደ ልጅቷ ወዳለችበት class መግባት እችላለሁ ስትል ፖሊሱን አስፈቀደችው። እመቤቴ class ኡ ላንቺ አይመጥንሽም። Class ኡ ይቺ ልጅ ያለችበት class በቅማልና በቁንጫ በትኋን የበሸቀጠና የወንጀለኞች መቀጫ class እንጂ እንዳንቺ አይነት እመቤት የሚገባበት አይደለም ሲላት አካበዳት ይችን ሴትዮ። ችግር የለውም ልጄ ማየት እችላለሁ ስትል እሺ በቃ አንቺ ፈቃደኛ ከሆንሽ ምንም ማድረግ አይቻልም ገብተሽ ማየት ትችያለሽ ሲል ፈቀደላት ይህ ፖሊስ። ያቺ ትላንትና ታማ የነበረ ሴትዮ ወደዚች ወደ ምስኪን ድሃ ጠጋ ብላ ልጄ ያለቻት። ይችም ቁጭ ብላ ስታለቅስ ያደረች ልጅ አቤት ብላ ብድግ አለች። እማማ ተሻለዎት? ዳኑ? ደህና ነዎት? ብላ ፈገግ አለ ፊቷ። አዎ ልጄ ተሽሎኛል፣ ድኛለሁ። አንቺ ግን እዚሁ አደርሽ አይደል? በጣም ይቅርታ አድርጊልኝ ልጄ አለቻት። ኧረ ምንም ችግር የለም፣ እኔ ለእኔ ሳይሆን የማለቅሰው ለቤተሰቦቼ ነው። ጾማቸውን ስላደሩብኝ እኔ ነበርኩ እየሰራሁ ማበላቸው። እናንተ ትላንትና ወድቀው መንገድ ዳር ስላገኘሁት እናንተን ለማስነሳት ብዬ ባስመጣሁትና በተጣራሁት ሰው መዘዝና ተንኮል ሰርተሻል ተብዬ ነው እስር ቤት የገባሁት እያለች ማልቀሷን ጀመረች። ይችም ትልቅ ሴትዮ እባክሽ ልጄ አንድ ውለታ ዋይልኝ አለች። እኔ አንቺን ምንም አላደረገችኝም ብዬ ባስፈታሽ ምንሽን ያመመሽ ብሎ ልጄ ይጨናነቅብኛል። እኔ ለልጄ አንቺ መተሽኝ እንደወደቅሁ ነግሬዋለሁ። ነገር ግን አንቺ አልመታሽኝም፣ አንቺ አልነካሽኝም። እኔ ልጄ የጭንቅላት ካንሰር በሽተኛ ነኝ። ልጄ አንድ ነው፣ ሌላ ተለዋጭ ልጅ የለኝም። የብዙ ልጆች እናት ነበርኩኝ። ልጆችን በሙሉ የነቀጠኝ ሞት ነው። ይህ ልጅ የጭንቅላት ካንሰር እንዳለብኝ ካወቀ ስለሚሞትብኝ ይህ አንድ ልጄ የብርቅዬ ልጄ እንዲከፋብኝ፣ እንዲያለቅስብኝ፣ በእኔ በሽታ እንዲሰቃይ ስለማልፈልግ አንቺ እንደመታሽኝ፣ እንዳፈንሽኝ፣ እንደደበደብሽኝ አድርጌ ለልጄ ነግሬዋለሁ። ሌሊቱን ግን አንቺ ምንም አልነካሽኝም። በዚህ በሽታ ምክንያት ከሆነ መውደቄን ያወቀው ልጄ ይሞትብኛል ብዬ ስለፈራሁ ነው። እባክሽን እኔ ፖሊሱ እንዲለቅሽ አደርጋለሁ። ነገር ግን አንቺ ልጄ ምንጊዜም ቢሆን ተከታትሎ ቢጠይቅሽና ተከታትሎ ጥያቄ ቢያቀርብልሽ፣ አዎ እናትህን መትቻታለሁ፣ ደብድቤያታለሁ፣ ገንዘብ የያዘ መስሎኝ ልዘርፋን ነበር፣ ኪሷ ስገባ ባዶ ሆነ በይና እባክሽን ዋሽልኝ ስትል እዚች ታሰረች ልጅ እግር ላይ ወደቀች። ይችም ልጅ በጣም ግራ ተጋባት። አይደለም ሰው ቀርቶ ድመት መታ ማታውቅ ልጅ እንዴት ይችን የምታክል ግዙፍ ሴትዮ መትቼ ጣልኩ ልበል? ቤተሰቦቼ ቢሰሙ ምን ይላሉ? የሀገር ሰው ቢሰማ ምን ይላሉ? ከራሷ ይልቅ ለቤተሰቧ ክብር አሰበች። ድህነቷ የገንዘብ እንጂ የጭንቅላት ድህነት አልነበረም። እባክሽ ልጄ ጥያቄን ተቀበይኝ፣ ቤተሰቦችሽ ካሉበት ህይወት ሁሉ የምትፈልጊውን ገንዘብ ሰጥቼ አሳልፍሻለሁ። አንቺ ግን ጥያቄን ብቻ ተቀበይኝ ብላ ይቺ ሴትዮ እዚያ ቆሸሸ class ና አይመጥንሽም የተባለችበት class እየተንደባለለች ይችን ልጅ መለመን ጀመረች። ይችም ልጅ የምትለው ጠፋባት። ይቺ ሴት ታለቅሳለች፣ ትጮኻለች፣ ልጄ ልጄ እያለች ትለምናታለች። እዚህ ጋሽ ብዬ ብላት ህይወቴን የምቀይር ብር ልትሰጠኝ ነው። እምቢ ብዬ ብላት ደግሞ ብር ማሰጠኝም ልጇን በሽታዋን ከሰማ ልጇንም ልታጣ ነው። ልጄ ይሞትብኛል እርግጠኛ ነኝ ብላኛለኝ። ስለዚህ እኔ የምጠቀም እሷ የምትጠቀም ከሆነ እሺ ልበላት ወይስ እሺ አልበላት እያለኝ ማሰላሰሏን ጀመረች። ይህ ልጅ መጣና በሩን ቆረቆረ። እማዬ ምነው ቀረሽ? ደግሞ እንደ ትላንቱ ደበደበችሽ ወይ አላት። ልጄ እዚያው ሁን፣ እንድትመጣ አልፈቅድልህም፣ እዚያው ሁን። እኔ እንደ ትላንቱ ደብድባኝ ሳይሆን ትላንት ለደበደበችኝና ላሰቃየችኝ ነገር ይቅርታ እየጠየቅኳት ነው ብላ ለልጇ መለሰችለት። እማዬ ምን እያልሽ ነው?
ይቅርታ የምትጠይቅሽ እሷ ናት ወይስ አንቺ ነሽ ሲል እናቱን ጠየቃት። ልጄ ራቅ ብለህ ቁም እባክህ እባክህ ብላ ለመነችው። ይህ ልጅም ከግቢ ወጣ። ምን አሰብሽ? እስኪ መልሽልኝ፣ ብሩን ልስጥሽና የምትፈልጊውን የቤተሰብሽንም ያንቺንም ህይወት ቀይሪ፣ ለልጄ ብቻ እኔን ደብድበሽ እንደጣልሽኝ ንገሪልኝ እባክሽ ስትል አሁንም በትህትና ጠየቀቻት። ይቺ ልጅም በጣም ሀሳቧ ተሰረቀ። ይችም ልጅ ብዙ ካሰበች በኋላ እሽማማ እስማማለሁ በሀሳቡ አለች ማለት ነው። በምን ትስማሚያለሽ ልጄ? ስንት ላርግልሽ? ስንት ልጻፍልሽ? ስንት ነው የምትፈልጊው? የምትፈልጊውን ህይወትሽን የሚቀይር ብር ለመስጠት በጣም ዝግጁ ነኝ ስትል ይቺ ሴትዮ ደስ ብሏት በጣም ይቺ ልጅ እቅፍ አድርጋ ሳመቻት። እሺ አንቺ ህይወቴን የሚቀይር ብር ሰጥሻለሁ ነው ያልሽኝ፣ እኔ ደግሞ ለልጅሽ እንደደበደብኩሽ እንደመታሁሽ እንዳልናገርብሽ ነው አይደለ? ስለዚህ ይህን ቃል ተግባብተን ለእኔ ግን ህይወቴን የሚቀይር ብር ሳይሆን ህይወቴን የሚቀይር ስራ እንድሰራ ፍቀጅልኝ ስትል ጥያቄ ያቀረበች ይቺ ድሃ ልጅ። ይቺ ሴትዮ በጣም ተገረመች። ብር ጥሬ ብር ልስጥሽ ስላት እምቢ ብላ በጉልበቷ ልስራ የሚባል ስራ መፈለጓ እያለች በጣም ተገርማለች። ይችም ልጅ እንዲህ ስትል ጥያቄ ያቀረበችላት፣ እኔ ምስጢርሽን ጠብቄ እኖራለሁ፣ ለእኔ የነገርሽውን ለማንም አልናገርም። ግን አንቺም አንድ ውለታ የምትውይልኝ ጥሬ ብር ቆጥረሽ በመስጠት ሳይሆን ስራ እየሰራሁ እንድጠቀምበት የምፈልገውን ነገር ነው። ስራ የምሰራው ሆቴል ከፍቼ፣ ሱቅ ከፍቼ፣ ትልልቅ ነገሮችን ከፍቼ መስራት ሳይሆን እባክሽ አንቺ ቤት ጽዳት ተቀጥሬ የዕለት ጉርስና የዕለት ልብሴን የምችልበትን ቤተሰቦችን የምቀልብበትን ደመወዝተኛ ልሁን ስትላለች ለሴትዮ ጥያቄ ያቀረበችላት። ልጄ እኔ 3 ሰራተኛ ቤት ያለ፣ አንቺን ደግሞ ሰራተኛ ሳይሆን ከሰራተኛ የተሻለ ኑሮ እንድኖሬ ነው ማድረግ የምፈልገው። ይህን ከባድ ውለታ ውለሽ ህይወትሽን መስዋዕትነት አድርገሽ ለእኔ የምትሆን ውለታ በሰራተኝነት ልከፍልሽ አልፈልግም ስትል ይቺ ሴትዮ ተለማመጠቻት። ልጅቷም እንዲህ አለች፣ እኔ የገንዘብ ድህነት እንጂ የጭንቅላት ድህነት የለብኝም። ገንዘብ እንጂ የሌለው ጨዋነት እኛ ቤት አለ። ይህን ስልሽ ራሴን ለማካበድ ፈልጌ አይደለም። የሰው ገንዘብ አንፈልግም። ላቤ ያረፈበት የለፋሁበትን ነው መብላት የምፈልገው። የለፋሁበትን ደግሞ መብላት ማለት በጉልበቴ ጥሬ ግሬ እንድኖር ነው የምፈልገው ብላ ለዚች ለሴትዮ ትልቅ የጭንቅላት ትምህርት ጣለችባት። ይችም ሴትዮ መታደሌ ነው፣ ትላንትና ወድቄ አንቺ ያገኝሽኝ ስለታደልኩኝ ነው። ህይወት ትምህርት ቤት ናት፣ ተማሪ ታለ ተማሪ ታለ አስተማሪ የትም ቦታ አለ ብላ ፈገግ አለች። በቃ አንቺ ፍቃድሽ ይሄ ከሆነ እኔ ቤት መስራት ተሆነ ፍቃድሽ ምንም ችግር የለም፣ አንደኛዋን ሰራተኛ ለዘመድ ሰጥና አንቺ በሷ ቦታ ትተኪያለሽ ብላ ይቺ ሴትዮ ሰራተኛዋ ለማድረግ ፈቀደችላት። ይቺ ልጅ ደስ አላት፣ ከምንም በላይ ተደሰተች። ፖሊሱን ጠርታ ያቺ ሴትዮ ልጅቷን እንዲለቅ አደረገችው። ልጅቱም ለምንድን ነው የምትለቀቀው? ገዳይሽ እኮ ናት እያለ ይፎክር ጀመር። ልጅ ያለችው ቃል ግባልኝ፣ እኔን ትወደኝ ከሆነ የበደሉንን ይቅር ማለት ትልቅነት ነው። በድላኛለች፣ ደብድባኛለች፣ ጥላኛለች። እሷ ባትመታኝ ኖሮ ምንም ወድቄ ልገኝበት የሚቻል ምክንያት የለም ነበር። ስለዚህ አዎ አጥፍታለች፣ ለጥፋቷ ደግሞ ይቅርታ አድርጌላታለሁ ብሏ ይቺ ሴትዮ ልጇን ለማሳመን ሞከረች። ልጅቱም አለቃትም እያለ ይፎክር ጀመር። ችግር የለውም ልጅ ተረጋጋ እያለ ልጇን መምከር ጀመረች። ልጇን ባንድ እጇ፣ ይችኛዋን ምስኪን ድሃ ባንድ እጇ ይዛ ከፖሊስ ጣቢያ ወጥተው ወደ መኪና ገቡ። ይችን ሴትዮ ፍጥጥ ብሎ ይመለከታት ጀመር ፖሊሱ። እማማ አለ፣ እኔን እኮ ቻው አላላችሁኝም፣ እኔንስ ለምንድን ነው ምሳ እንብላ ያላላችሁኝ አላት። ይችም ሴትዮ ገልመጥ ብላ ወንጀለኛዋን ስለያዝክልኝ አመሰግንሃለሁ፣ እንዳንተ ውለታ የዋለልኝ ሰው የለም፣ የመታችኝን የጣለችኝን ሴት ስለያዝክልኝ ከልብ አመሰግናለሁ ብላ ለዛሬው ይለፍህ፣ ባይሆን በሌላ ቀን ራት ጋብዝሃለሁ ብላ ፈገግ ብላ ይች ሴትዮ ልጇንና ያችን መታችኝ ያለችውን ምስኪን ድሃ ይዛ መኪና ውስጥ ገብታ ወደ ቤቷ መራች። ትንሽ ከተጓዙ በኋላ መኖሪያ ቤታቸው ደረሱ። መኪናው ተከፍቶ በሩ ላይ ሲወርዱ ይቺ የኔ ብጤ የድሃ ልጅ ያየችውን ቤትና ያየችውን ግቢ ግን ማመን አቃታት። በምድር ላይ እንደዚህ አይነት ግቢ እንዲህ አይነት ቤት አለ ኖሯል፣ እንዲህ አይነት እዚህ ምድር ላይ ያለ ኖሯል እያለች ከመግባት ይልቅ መመልከትን ወደደች። ትልቁ በር ጋ ስትደርስ እማማ አለቻት። በጣም ይቅርታ አድርጊልኝ፣ በጣም ከባድ ዕቃ ጥዬ ስለነበረ ያንን ዕቃዬን ይዤ እንድመጣ ይፈቀድልኝ ስትል ጥያቄ አቀረበች። ልጅቷ አሁንም ከት ብሎ ሳቀባት። ምን ያስቅሃል አለችው እናትየዋ። እማዬ ከባድ ዕቃ የምትልሽ እኮ በጣም የተበጫጨቀ ለማየት የሚያስጠላ አሮጌ ማዳበሪያና አንድ የዛገ መቁረጫ ወይንም ደግሞ ብረት ነው አላት። ስሙን እንኳን አያውቀውም። መጥረቢያ ስትል አስተካከለችው እሷ። ለምንሽ ነበር ልጄ ብላለቻት። መጥረቢያውን ያስኩት ጉቶ እንድፈነቅልበት፣ እንጨት እንድቆርጥበት፣ ማዳበሪያውን ያስኩት ደግሞ ኩበት እንድለቅምበት ነው። የማገዶ እንጨትና ከሰል ነው የምነግደው ስትል ለሴትዮ አስረዳቻት። ይቺ ሴትዮ ፈገግ ብላ በመጥረቢያው ነው ማለት ነው መተሸጣልሽኝ አለቻት ሳቅ እያለች። ይችም ልጅ ሳቅ ብላ ይሆናል ስትል መለሰችላት። ይሆናል ትላለች እንዲህ ደግሞ አፏን ሞልታ ብሎ ልጅቱ ተኮሳተረ። በቃ የምትሄጂው መጥረቢያና ማዳበሪያ ፈልገሽ ከሆነ ከሱ የተሻለ አዲስ ማዳበሪያ አዲስ መጥረቢያ ቤት ስላለ እሰጥሻለሁ አለቻት። አሁንም ይቺ ምስኪን ልጅ መግባት አልፈለገችም። በቃ በሌላ ቀን እመጣለሁ፣ ለቤተሰቦቼ ያደርኩት ውጭ ነው፣ የመጀመሪያ ጊዜ ነው ሳድርና ተናግሬ ልምጣ ለቤተሰቦቼ ብላ በጥያቄ መልክ በማስተዛዘን ይችን ሴትዮ ደግሞ መልሳ ጠየቀቻት። ይችም ሴትዮ ቤተሰቦችሽ ጋር መሄድ አይጠበቅብሽም፣ ደውለሽ መናገር ትችያለሽ አለች። ይችም ሊፈገግ ብላ መደወል ነው ያልሽው አለች። አዎ ልጄ ደውለሽ መናገር ትችያለሽ አለቻት። የምደውልበትስ ቁጥሩን የት አምጥቼው፣ ስደውል የሚያነሱበትስ ስልኩን ከየት አምጥቼው? እማማ እኛ እኮ የምንኖረው ሌላ ዓለም ውስጥ ነው እንደናንተ አይደለም አለች ይቺ ምስኪን ልጅ። እሷ ከምታየው ህንፃ ቤትና እንደዚያ ያመረ ግቢ ይልቅ በጣም ያሳሰባት የመጥረቢያዋና የማዳበሪያው ነገር ስለሆነ አሁንም ልቧ ተሰቅሏል። ግዴታ መሄድ ስላለባት በጣም ጨቅጭቃ ለማስፈቀድ ሞከረች። እሺ በቃ ሂጂ ተብሎ ሲፈቀድላት በጣም ደስ ብሏት እየሮጠች ሄደች ወደዚያ ወደ ነበረችበት አካባቢ። ግን ስትሄድ መጥረቢያዋም ይሁን ማዳበሪያው የለም። በጣም ጮኸች፣ አለቀሰች። ይህን ማዳበሪያና ይህን መጥረቢያ ከሚጠፋ ምነው የኔ ህይወት በጠፋ እስከሚል ድረስ መጮህና ማልቀስ ጀመረች። ትላንትና የታመመችውን ሴትዮ ሊያነሱ የመጡት ገበሬዎች እነኛ ሁለት ገበሬዎች እንደተለመደው ዛሬም እርሻቸው ላይ ጠምደዋል። ተጠጋቻቸውና ጠየቀቻቸው። እዚህ ጋር ትላንትና አንድ መጥረቢያና አንድ ማዳበሪያ ጥዬ ነበር ስትላቸው፣ አንቺ ከፖሊስ ጣቢያ መቼ ነው አምልጠሽ የመጣሽው? ሴትየዋን የደበደብሻት አንቺ አይደለሽም ወይ ሲል አንደኛው ደገማት። እኔ አይደለሁም የመታኋት ሴትየዋ አውቃ ወድቃ ነው ብላ እንዳትል ለሴትየዋ ቃል ገብታለች። እሷ እንደመታቻት እሷ እንደደበደበቻት አድርጋ እንደምታወራ ሁሉ ምን ማለት እንዳለበት ግራ ገባት። በቃ ሴትየዋ ይቅርታ አድርጋልኛለች ስትል ለአንደኛው ገበሬ ተናገረች። እና ምን ፈልገሽ ነው የመጣሽው ሲላት እዚህ ጋር አሮጌ ማዳበሪያና አንድ መጥረቢያ ጥያለሁ ስትል ነገረችው። የኔ እህት እዚህ ጋማ ሁለት አሮጊቶች፣ አንድ ወንድ አንድ ሴት አሮጊት በጣም የተበጫጨቀ ጨርቅ የለበሱ ክስት ጥቁር ያሉ አሮጊቶች እዚህ ጋር መጥተው እየጮሁ ልጃችን የት ነች፣ ልጃችን የት ነች እያሉ እየጮሁ ሲፈልጉ ነበር። አንቺን ይሁን ማን ይሁን የሚፈልጉት አላውቅም። መጥረቢያና ማዳበሪያ ግን ሲያገኙ እሱን ይዘው እየጮሁ ወደ ቤታቸው ተመልሰው ሄዱ ብሎ አስረዳት አንደኛው ገበሬ። በጣም ደነገጠች። የእሷ እናትና አባት እንደሆኑ ተረዳች። እየጮኸች እየጮኸች እየዘለለች ሄደች። መንገዷን ቀጠለች። ጩኸቷና ለቅሷ ልብ ያም ነበር። እቤትም ስትሄድ ቤታቸው ክፍት ነው። ማንም እቤት የለም። ማንንም አላገኘችም። ጎረቤት ስትጠይቅ እናትና አባቴ የት ሄዱ ብላ ስትጠይቅ ምንም የምናውቀው ነገር የለም ጠዋት የወጡ ናቸው አሏት። እነኛ ምስኪን ድሃ ቤተሰቦቿ እሷን ፍለጋ አረህ ካረህ እየዞሩ ነው። ምክንያቱም የዚች ልጅ ሕይወት አረህ ውስጥ ነው ያለው። ለምንድን ነው ማገዶ ፍለጋ ስለምትውል ማለት ነው። ልጃችንን ምን በላብን፣ አውሬ በላብን፣ ምን በላብን እያሉ እነኛ ምስኪኖች እየፈለጉ ነው። ይችም ልጅ ለብቻዋ ቤተሰቦቿን ፍለጋ ሄደች። ነገር ግን ብትፈልግም አላገኘቻቸውም። ቀኑ ሲመሽ ማታ ዞራ ዞራ ቤት ስትመጣ ሁለቱም እናትና አባቷ ደክሟቸው ውጭ ተኝተዋል። ስትጠራቸው አቤት ማለት አልቻሉም። ልሳናቸው ተዘግቷል። አልቅሰው ስለነበረ ልጃችን ሞታብናለች እያሉ አዝነው ስለነበረ በጣም ልሳናቸው ተዘግቷል። እሷም ጮኻ እግራቸው ስር ሄዳ ድፍት አለች። ይቅርታ የጠፋሁበትን ምክንያት ብነግራችሁ አታምኑም እያለች መለማመጥና መጮህ ጀመረች። እነሱ ግን ድምጻቸው የተዘጋው ከመጮሁና ከማልቀሱም ይልቅ 2 ቀን ሙሉ ሳይበሉ ስላደሩ ውሃ ጥሙም ችጋሩም ነበር ያደከማቸው። ከችጋር ጋራ ከረሃብ ጋራ ፀሐዩ፣ ለቅሶ፣ መንከራተቱ ብዙ መከራን ሲያሳልፉ ነው ያዋሉት። እሷም አለቀሰች፣ ጮኸች፣ እነሱም አለቀሱ፣ ጮሁ እንጂ ከለቅሷቸው ሲመለሱ ግን አፋቸው የሚያደርጉት ዛሬ ምንም ነገር የለም። ለምን ውሎዋን የዋለችው እነሱን በመፈለግ ነበርና ምንም ያዘጋጀችውም ሆነ የሸጠችው የለወጠችው ነገር ስለሌለ ኪሷም ቤታቸውም ሁሉ ነገር ባዶ ነው። በጣም ነው የሚያሳዝኑት። እናትየዋ እንዲህ ስትል ለልጇ ጥያቄ አቀረበች። ልጄ ሆይ እባክሽን የምቀምሰው ነገር ትንሽ ስጭኝ አለቻት። የሚቀመስ የሚላስ ምንም ነገር የለም ቤት ውስጥ። ስለዚህ ለአንድ ሰዓት ለሁለት ሰዓት ልሂድና የሆነ ነገር ይዤላችሁ እመጣለሁ ስትል ለእናቷ መለሰችላት። መሽቷል ቀኑ፣ የትም እንዳትወጪ አርፈሽ ተቀመጪ ሲል አባትየው ተናገረ። ልጅቷም ግዴታ መውጣት ስለነበረባት ብትወጣም የት ቦታ ሄዳ ምግብ ማምጣት ማሰብ ጀመረች። ብታስብም ብታወጣውም ብታወርደውም ግን ያገኘችው ያችን ሴትዮ ነበር። እዚያ የሀብታም ሴትዮ ቤት ሄዳ ምግብ ልመና ምንም እንዳሰበችው አልቀረምና ሄዳ መቆርቆር ጀመረች በሩን። በሩን ስቆረቁር በጣም የሚያስፈራ አለባበስ የለበሰ ትልቅ ውሻ አስከትሎ ዘበኛው ከፈተላት። ምን ፈለግሽ? ምንድን ነው የፈለግሽው አላት። እማማን ፈልጌ ነበር ማናገር ስትለው አንቺ አላት። አዎ እማማ። ምንሽ ናቸው ሲላት ጓደኛዬ። እማማ እኮ የእኛ እመቤት እንደዚች አይነት ጓደኛ ኖሯቸው እያለ ሳቀባት። ፈልጋችኋለሁ እባክህን እማማን ጥራልኝ ስትል በጣም ተማጸነችው። ይህን ውሻ ለቅቄ ከማስበላሽ ከዚህ ከበር ስር ከምትሄጂ ብሎ አስፈራራት። እሷም በውሻው አስበላኝ እንጂ እማማን ሳላናግር አልሄድም ብላ ዘበኛውን በጣም እየተማጸነች መለመን ጀመረች። እሺ ችግር የለም እጠራልሻለሁ ብሎ እዚያ በረንዳ ላይ ቁጭ ብሎ ለሚያፏጨው ጎረምሳ ልጅ ነገረው። እናትህን የምትፈልግ አንድ ወጣት ልጅ መታለች፣ ብጭቅጭቅ ያለ ልብስ የለበሰች በጣም የምታሳዝን ነች ብሎ ለልጅቱ ነገረው። ልጅቱም በጣም ያን ነገር ልብሷንም ሁኔታዋንም አጠንጥኖ ስለነበረ በጣም ገብቶታል። ያቺ ድሃ ነች አይደል የመጣችው ብሎ ከበረንዳው ላይ ብድግ ብሎ መጣ። ምን ፈልገሽ በራችን ላይ መጣች? ዞር በይ ከዚህ ጋር ድሃ አላት። እንባዋ በጣም አቀሯል። ወድጄ እኮ አይደለም ድሃ የሆንኩት አለችው። ተመርጬ ነው። እኔ ለድህነት ፈጣሪ ሲመርጠኝ እናንተን ደግሞ ለሀብታምነት ፈጣሪ መረጣችሁ። ይቺ ምድር ለሁላችንም እኩል ናት የተዘረጋችው፣ ግን ሁላችንም እኩል አንኖርም። ይህን ደግሞ እንድንኖር ያደረገን ፈጣሪ ነው። እሱ መርጦ ደግሞ ላደረገኝ ነገር ልጸጸትበትም ልከፋበትም አይገባም፣ ላመሰግነው እንጂ። እባክህ እናትህን ፈልጌ ነው አለችው። እናቴ በጣም ደክሟታል፣ አሟት ስለነበር ታውቂያለሽ፣ ለአንቺ መነገር አያስፈልግሽም። በአንቺ ምክንያት ወድቃ ስለነበር አሟት ስለነበር ይቅርታ ስላረገችልሽ እግሯን ለመሳም ፈልገሽ ተሆነ ነገ ነይና በበሩ ቀዳዳ እግሯን እናቀብልሽና እግሯን ብቻ ስመሽ ትመለሻለሽ ብሎ አፌዘባት። ይቺ ሴትዮ ግን የታመመች ሴትዮ የነበረችው ሶስተኛው ፎቅ ላይ ሆና ፎጣ ለበስ አድርጋ በመስኮት አንገቷን ብቅ ስታደርግ ይቺ የተበጫጨቀ ልብስ የለበሰች ጠዋት ያየቻት ልጅ በሩ ላይ ቆማ አገኘቻት። ያቺ ልጅ ናት አይደለ ብላ ዘበኛው ከፍቶ እንዲያስገባ ነገረችው። ይህም ዘበኛ በሩን ከፈተና አስገባት። ልጄ ምን ሆነሽ ነው የመጣሽው? ምነው በጨለማ ስራ ለመጀመር ፈልገሽ ነው ወይ ስትል በጥያቄ አጨናነቀቻት። ይችም ልጅ እንዲህ ስትል ጥያቄዋን አቀረበች። እባክሽን የዛሬን እናትና አባት የሚበሉት አጥተዋልና አንድ ኩርማን እንጀራ የሚሆንና የሚቀመስ ነገር እንድትሰጪኝ ነው የመጣሁት። ነገ ስራውን እጀምራለሁ። እናትና አባቴ ጠፍቼባቸው ሲፈልጉኝ አረብ ውስጥ ነው የዋሉት። የሚቀመስ ስጪኝ ሲሉኝ ደግሞ ስራ ከያዝኩኝ እቆያለሁ፣ ግን ስራውን ሳልጀምር በፊት የሚቀመስ ልወስድ ነው የመጣሁት እያለች እያለቀሰ መለማመጥ ጀመረች። ይችም ሴትዮ ችግር የለም ብላ የሚያስፈልጋትን ሁሉ ነገር አሟልታ በዓይኗ አይታ የማታውቀውን በአፍንጫዋ ሽታ የማታውቀውን የምግብ አይነት ቋጥራ ለቤተሰቦቿ እንድትወስድ አደረገቻት። ይቺ ልጅ ደስ ብሏት ምግቡን ተሸክማ ለቤተሰቦቿ ሄደች። ይህንን ለምና የሄደችውን ምግብ ለእናቷም ለአባቷም አብልታ እሷን በልታ ደስ ብሏቸው አመሹ። እናትየዋ የበላቸው ምግብ አልተስማማትም ነበርና በጣም ታማደረች ሆዷን። እማዬ ምን ሆነሽ ነው ስትላት ምንም አልሆንኩ ትላለች። ልጇን ለማሳሰብ ስላልፈለገች ብቻ። በጣም አመማትና ጠዋት በጣም ባሰባት። እማዬ ምን ሆነሽ ነው ስትላት አሁንም ደግማ ልጄ እኔ እኮ ሆዴን አሞኝ አደርኩ፣ የማላቀውን አይቼ የማላቀውን አሽትቼ የማላቀውን ምግብ ነው ያበላሽኝና እድሃ ሆድ ቅቤ አያድርም የሚባለው ተረት ይሄ ነው። የማላቀውን ምግብ ስለበላሁ ነው የታመምኩት ብላ ፈገግ ብላ ልጇን ግንባሯን ሳም አደረገቻት። እማዬ እኔም ደስ ብሎኛል፣ አዲስ ስራ ልጀምር ነው። ይሄውም እዚች ትላንትና ምግብ ሰጠችን ቤት ወይም ምግብ ለመንኩበት ቤት ስራ ልቀጠር ነው ብላ ለእናቷ ነገረቻት። ልጄ ስራው ምንድን ነው ስትላት ሰራተኝነት ጽዳት ነው አለቻት። እናትየዋም ሎተሪ እንደወጣለት ሰው እልልታዋን ቅልጥ አደረገችው። ልጄ አረህ ካረህ ከመዞር ከመጥረቢያና ከማዳበሪያ ፍለጋ አርፈሽ እንደገና ደግሞ ወደ ሰው ቤት ስራ መግባት ማለት በጣም ቀላል ነገር አይደለም። ይሄ እድል የተገኘው እኮ እግዚአብሔር እኛን ስለሚወደን ነው ብላ ደስ አላት። ልጅቷም ደስ ብሏት እናትየዋም ደስ ብሏት ተቃቅፈው ተሳሳሙ። ልጅቷ እንዲህ ስትል ለእናትየዋ ጥያቄ አቀረበችላት። እማዬ ማዳበሪያውና መጥረቢያውን አግኝተሸዋል ዛፉ ስር፣ እኔ እኮ ዛፉ ስር ጥዬው የሄድኩበት ምክንያት ይሄ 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 ነው ብላ ዘርዝራ ነገረቻት። እናትየዋም እንዲህ አለቻት፣ ልጄ ማዳበሪያሽም መጥረቢያሽም አግኝተነዋል፣ እጓዳ ተቀምጧል፣ ግን እንዳታነሺው ዛሬ የመጥረቢያና የማዳበሪያ ቀን ሳይሆን አዲሱን ስራሽን የምትጀምሪበት ቀን ነው ስትል ልጇን በድጋሜ ግንባሯን ሳም አረገቻት። ልጅቷን በደስታ። ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ቻናሌ ቤተሰቦች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በጋ ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ሰላም መጣችሁ እላለሁኝ። አንዳንድ ቪዲዮ በምሰራቸው ላይ like ለምታደርጉ፣ comment ለምትጽፉ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ትላንትና አንድ ታሪክ አቅርቤላችሁ ክፍል ሁለትን ይዤ ቀርባለሁ ብያችሁ ነበር። ባልኩት መሰረት እንግዲህ አቀርበዋለሁ ማለት ነው። ከትላንትናው ላይ ለማስታወስ ያህል ግን ያችን የታመመች ሴትዮ መንገድ ዳር አስቀምጠው ቆቆ ወደሚባልበት አካባቢ ጥለዋት ሄዱ የሚለው ላይ ነው ያቆምኩት። ከዚያ ቀጥላለሁ ማለት ነው። ይችን ታማ የነበረ ሴትዮ ወደ ሆስፒታል ለመውሰድ በቃሬዛ ተሸክመው የነበሩት ሰዎች በአንድ አካባቢ በተሰማው ጩኸትና በተሰማው ቁቁታ ምክንያት የተሸከሙትን ቃሬዛ አስቀምጠው ወደ ቁቁታው ሄዱ። በዚህም ምክንያት ፖሊሱና ያቺ እጇን የታሰረችው ልጅ የታማሚዋ ልጅ ብቻ ናቸው የቀሩት። ሴትየዋ በጣም ወፍራም ስለነበረች የታመመችው ሴትዮ ለሁለት መሸከም አይችሉም እና ይቺ እጇን የታሰረችው ልጅ እንድትረዳቸው ልጅቱ እንዲህ ሲል ለፖሊሱ ጥያቄ ያቀረበለት፣ እባክህን ይችን የታሰረ ሴት እንፍታትና ከአንድ በኩል በመደገፍ እናታችንን ትርዳል። ስለዚህ ሆስፒታል ደርሳ እናቴ እንድትታከም ስለምፈልግ ይችን የታሰረ ሴትዮ ፍታልኝ ሲል ጥያቄ ያቀረበለት። ይህም ፖሊስ ትንሽ ካሰበ በኋላ የኔ ስራ የታመሙትን ሆስፒታል ወስዶ ማሳከም ሳይሆን ወንጀለኞችን ለሕግ ማቅረብ ነው ሲል ለልጅቱ መለሰለት። እባክህ አለው፣ መጀመሪያ የታመመችውን እናድንና ወንጀለኛዋን ለሕግ እናቀርባለን ሲል አሁንም በትህትና ቀረበ። ይህም ወጣት በትህትና ያቀረበውን ጥያቄ ፖሊሱም ተቀብሎ እሺ ግን አንድ ውለታ ተዋልክልኝ ነው አለው። ምንድን ነው? ውልልሃለሁ፣ ከእናቴ ሕይወት የበለጠ የለም አለ። ይችን ልጅ እጇን ፈትቼ ከጠፋችብኝ የሆነ ነገር ቢከሰት ኃላፊነቱን አንተ እንደምትወስድ ውለታ ዋልልኝ ሲል ቃል ግባልኝ ብሎ ጠየቀው። ይህም ልጅ ከእናቴ ሕይወት የበለጠ የለም፣ እናቴ ብቻ ትዳን እንጂ ይችስ ልጅ የት ሄዳ ልታመልጥ ነው፣ ያለችው ከኛው ጋር ናት ሲል መልሶ ፖሊሱን በትህትና ጠየቀው። ይቺ በመቀነት እጇን ተጠፍንጋ የታሰረችን ልጅ እጇ ተፈታ። በጣም አጥብቆ ስለነበረ ያሰራት እጇ መንቀሳቀስ አልቻለም። ትንሽ ከቆየች በኋላ እጇን እያንቀሳቀሰች እያለ ይችን ሴትዮ ተሸክመን ወደ ሆስፒታል ከመሄዳችን በፊት አንድ ጥያቄ ልጠይቃችሁ አለቻቸው። ምንድን ነው አለ ፖሊሱ። ቅድም እዚያ ጋር ጥለን የመጣነውን ማዳበሪያና መጥረቢያ እባካችሁ ፍቀዱልኝና ሄጄ ላምጣ፣ ወይንም ደግሞ እኔን ካላመናችሁኝ አንደኛችሁ ሂዱና አምጡልኝ። እሱን ጥዬ መንቀሳቀስ አልችልም። ለእናንተ ምንም ላይሆን ይችላል፣ ለእኔ ግን የዕለት ተዕለት ጉርሴን የምሰራበት ከባድና ውዱ መርጃ መሳሪያዬ ነው ስትል ጥያቄ ያቀረበችላቸው። እናቱ የታመመችበት ልጅ ከት ብሎ ስቆባት ያንቺን ጭራንቁስና ያንቺን ብጭቅጭቅ ማን ይፈልግልሻል? በሌላ ቀን መተሽ መውሰድ ትችያለሽ፣ ወሬ ያለብሽ ሲል አንኳጠጣት። ይችም ልጅ እንባዋ በጉንጯ ላይ ወረደ። እንባዋ በጉንጯ ላይ ይወርድ የነበረው የእጇ መታሰር አሟት ሳይሆን የአሮጌ ማዳበሪያና የመጥረቢያው መቅረት ነበር። ምክንያቱም ለእነሱ አሮጌ መስሎ ታያቸው እንጂ የዕለት ተዕለት ጉርሷን የምታዘጋጅበት የምትሰራበት ምንም ተቀያሪ ነገር የላትም። ያ ነው ከእሷ ሕይወት ጋር ቁርኝት ያደረገው። ስለዚህ በጣም ፊት ስለነሷትና ስላንቋሸሿት ያን ጥያቄውን ስላልተቀበሉላት ዝም ብላ ከአንድ በኩል ለማገዝ ቃል ገብታ ሴትዮዋን ተሸክመው ወደ ሆስፒታል ሄዱ። ሆስፒታሉ አካባቢ ሲደርሱ እባካችሁ ተመልሼ ላምጣ ስትል አሁንም ጥያቄ አቀረበች። ፖሊሱም እንዲህ አለ፣ ብዙ ወንጀል የሚሰሩ ሰዎች ሰበባ ሰበባቸውን እያበዙ ነው እየጠፉ የሚቀሩት። ወዴትም መንቀሳቀስ አይቻልም። ቀጥ ብለሽ ሆስፒታል ግቢና የሴትዮዋን መጨረሻ አይተን ወደ ፖሊስ ጣቢያ ነው የምንወስድሽ ሲል አስጠነቀቃት። ይችም ልጅ እሺ ብላ ተከትላ በሽተኛዋን ሆስፒታል ውስጥ ገቡ። የታመመችው ሴትዮ ዶክተሮች ሕክምና እያደረጉላት እያለ ልጅቷ ወንበር ላይ ቁጭ ብላ ፖሊሱ ጠጋ አለና ቁጭ አለ። ማን ነው ስምሽ? የት ነው ያለሽው? የት ነው የምትኖሪው? አላት። ስሜ አለችው ድሃ፣ የምኖረው ምድር ላይ፣ የት ነው ያለሽው ላልከኝ አሁን ወንበር ላይ ቁጭ ብዬ አንተ አጠገብ ነው ያለሁት ስትል መለሰችለት። እኔ ጓደኛሽ ወይም ደግሞ እኩያሽ ሳልሆን ፖሊስ ነኝ፣ እየጠየቅኩሽ ያለሁት እንደ ፖሊስ እንጂ ለጠበሳ አይደለም ሲል ኮስተር አለባት። እኔም ለጠበሳ የሚሆን እንዳንተ አይነት ሰው አልፈልግም አለችው። እሷም ስለዚህ በቃ እንደዚህ ብለሽ የምትይ ከሆነ በሌላ ጊዜ እንነጋገራለን ብሎ ዝም ብሎ ቁጭ አለ። ዶክተሩም ከሆስፒታሉ ካሉት ዶክተሮች የተመረጠ ነበርና ሴትየዋን የሚያክመው በሩን ከፈት አድርጎ ወጣ። እናታችሁ በጥሩ ጤንነት ላይ ትገኛለች፣ ከግማሽ ሰዓት በኋላ ገብታችሁ ሰላም ማለት ትችላላችሁ ሲል ለተሰበሰቡት ለእነኚህ ለሶስት ሰዎች ነገራቸው። ልጅቱ ተመስገን ብሎ መሬቱን ሳም አደረገ። ይችም እጇን ታስራ የነበረች ልጅ ፈገግ አለች። እናቴ ሳትሞት ቀረችና ነው ፈገግ ያልሽው አይደለ? ክስሽን ወይም ደግሞ እስርሽን ለማላላት ፈልገሽ ከሆነ አንላቀቅም ሲል ገጠጣት። ይህም ፖሊስ መለሰና እጇን አሰረው። ምክንያቱም ይቺ ልጅ የሴትየዋን ደግ መሆን ስትሰማ ታመልጣለች ትሄዳለች ብሎ ሰግቶ ነው። የትም አልሄድም፣ እጄን ልቀቀኝ፣ ሰው ሁሉ እየተመለከተን ነው፣ እባክህን እባክህን ስትል ለመነችው። ይመልከተን ሰው ቢመለከተን ምንድን ነው ችግሩ? ወንጀለኛ መታሰር ፖሊስ ማሰሩ በዛሬ እኮ አልተጀመረም ሲል አሁንም ደገመላት ማለት ነው። ነርሷም መጣችና የታማሚዋ ልጅ ጠራችው። ልጄ እያለች ትጣራለች። ማንኛው ነህ ልጇ ስትል ፖሊሱ እኔ አይደለሁም ሲል ያንኛው እኔ ነኝ ብሎ ገባ። ያቺም የታመመች ሴትዮ ልጇን ስታይ ፈገግ ብላ ልጄ ና ጠጋ በል አለች። የት ነኝ? ምንድነው የተፈጠረው? ከየት ነው ያመጣችሁኝ? ስትል ልጇን በጣም ተደጋጋሚ ጥያቄ ትጠይቀው ጀመር። እማዬ በሌላ ጊዜ እነግርሻለሁኝ፣ አንቺ ብቻ ዋናው ነገር ሰላም ሁኚ እያለ ልጅቱ ለማነጋገር እና ለማረጋጋት ሞከረ። እናትየዋ ግን ዝም ብላ የራሷን ጥያቄ እንጂ የልጅቱን መልስ አትፈልግም ነበር። ምክንያቱም በጣም የሰጋችው ነገር ቢኖር የሆነ ነገር አለ። እሱም ምንድን ነው ብትሉኝ ሴትየዋ የተናገርኩት ወይም ያወራሁት ነገር አለ፣ አልጋ ላይ ተኝቼ ሲያመጡኝ ወይ ሚስጥር ሰው ሰምቶብኛል ብላ ሰግታ ነበር ማለት ነው። ልጅቱም በእናቱ ጥያቄ በጣም ሲጨናነቅ እማዬ ምንም ያልሽው ያወራሽው የለፈለፍሽው ነገር የለም፣ ወድቀሽ ያገኘችሽ ወይም ደግሞ መታ የጣለችሽ ወይም አፍና የጣለችሽ አንድ ሴት አግኝተናል፣ እሷ ናት ሰው ወድቆብኛል ብላ ተጣርታ የሰበሰበችን ሲል ነገራት። ማና ሴትየዋ ጥሩልኝ አለችው። ምን ታረግልሻለች እማዬ፣ ፖሊስ ጣቢያ ልንወስዳ ከፖሊሶች ጋር ናት ሲል ልጅቱ ነገራት። ለምንድን ነው ፖሊስ ጣቢያ የምትወስዷት ብላ ስትል ይች እናት እማዬ አንቺን እኮ ምን እንዳደረገችሽ አይታወቅም፣ አንቺ ምን ሆነሽ ነው የወደቅሽው አላት። ምንም አልሆንኩም ልጄ፣ እኔ ምን ሆኜ እንደወደቀሁ አላቅም አለችው ይቺ ሴትዮ። ግን ልጄ አትሰሯት፣ ሰው እንኳን ጥፋት ቢያጠፋም ኖሮ በይቅርታ ነው መፈታት ያለበት። ይቅር ማለት ትልቅነት ነውና እባክህ ለፖሊሱ ንገረው አይሰራት አለች እናትየዋ። ልጅቱ እማዬ ልጅቷ የፍርዷን ማግኘት አለባት፣ መፈረድ አለባት። አንቺን ጥላና እንደዚህ ፀሐይ ላይ ስንት ሰዓት ሙሉ በፀሐይና በበሽታ ስትሰቃይ ውለሽ እንዴት እንዲህ ታያለሽ ብሎ እናቱን ገላመጣት። ሴትየዋም ዝም አለች። ይችን ልጅ ያ ፖሊስ ይዞ ወደ ፖሊስ ጣቢያ ሄደ። ዛሬ መሽቷል እደሪና ነገ ጠዋት እመጣለሁ ብሎ ባዶ class ውስጥ ዘግቶባት ሄደ። ይቺ በሽተኛ ሴትዮ ሆስፒታል አደረች። ይቺ ምስኪን ደግሞ ባዶ class ውስጥ አደረች ታስራ። ፖሊሱም ወደ ቤቱ ሄደ። እናቱ የታመመችበትም ልጅ እናቱን እያስታመመ ሆስፒታል አደረ። እነኛ በሽተኛ ሴትየዋን ተሸክመው ሲሄዱ የነበረና ቁቁታ ሰምተው ወደ ሰፈር የገቡት ሰዎች ግን ምንም ነገር ሳይፈጠር ያቺ ሀብታሟ ልጅ ማለት ነው ቁቁታ መረኝ ወይም ደግሞ ቁቁ ማለት አስፈለገኝ ብላ ሰራተኞቻቸውን ሰብስባ የገዛ ሰራተኞቻቸውና ሞግዚቶቿ ኖረዋል። ቁቁት እያሉ ለሚያምራት ልጅ የቁቁት አምሮ ሲያስወጥላት የነበሩት እነኛ በሽተኛውን ተሸክመው ወይንም ደግሞ ሴትየዋን ተሸክመው ሲሄዱ የነበሩት ሰዎች የእሳት አደጋ ተፈጥሮ ይሆን አደጋ ተፈጥሮ ይሆን እያሉ ሲሮጡ የነበረው ሮጠው ሮጠው እዚያ ሲደርሱ ግን እዚህ ሀብታም ግቢ ውስጥ ነው ቁቁታው። ምን ተፈጠረ ብለው ሲገቡ ምንም አልተፈጠረም፣ እመቤቴ ቁቁታ ስላመራት ቁቁ እንበልላት ብለን ነው ብለው ሰራተኞቹ ከበዋታል ቁቁ እያሉ። ይሄ ነበር የተፈጠረው። ሀብታም ቤት ሁሉ ነገር ቀላል ነው። ለሀብታም ደግሞ አይደለም ሰው ቀርቶ እንስሳ ይሰግዳል አይደለም የሚባለው። ካለህ ታምራለህ ከሌለህ አታምርም እንደሚባለው ሁሉ ማለት ነው። ይችም ልጅ ሆስፒታል ውስጥ አድራ ጠዋት ያ ፖሊስ መጣ። ሴትየዋ ከሆስፒታል አልወጣችም፣ ስለዚህ የወንጀልሽ መጠን ምንም አልተቃለለም ብሎ ፈገግ ብሎ ጠጋ አለ ወደ ሴትየዋ። ይቺ ልጅም የፖሊሱ ፈገግታ ስላላመራ ፊቷን ኩስትር አደረገች። ያሰርከኝ በወንጀል ከሆነ እባክህ ለቤተሰቦች ተናገርልኝ፣ ምንም ይሁን ምንም ወንጀሌ እኔ የደሃ ልጅ ነኝ። ቤተሰቦቼ እኔ ከታሰርኩ ትላንትና ማታ እራት ሳይበሉ እንዳደሩ አውቃለሁኝ። ምናልባት የሚተዳደሩት በሌላ ነገር መስሎ ከሆነ እንደ ሌላው የመንግስት ሰራተኛ መስለው ከሆነ አይደለም፣ ኩበት እየሸጡ ከሰል እየሸጡ የኔን የላቤን የወዜን የቀን ተቀን ነው ማበላቸው። አንድ ቀን እንደሆነ ካደሩ አንድ ቀን እኔ ካልሰራሁኝ እነሱ ጾማቸው ማደራቸው ነው ስትል እንባዋ አቅሯል። እኔ ምን አገባኝ ታዲያ እኔ ነኝ እንዴ እነሱን ሆድ የምሞላው ሲል አሁንም ሳቅ አለ ያ ፖሊስ። ይችን በሽተኛ ሴትዮ ጠዋት ተነስታ ወደ ቤቷ መሄድ እንዳለባት ዶክተሩ ሲነግራት ልጇ እማዬ ወደ ቤታችን እንሄድ ብሎ ወደ ቤታቸው ጉዟቸውን ሲጀምሩ መንገድ ላይ ልጄ ሆይ ትላንትና ያገኘችኝ ሴትዮ እስር ቤት ገብታለች አላልከኝም ነበር አለችው። አዎ እማዬ እሷማ ታስራለች እጇን ታገኛለች ሲላት በቃ እሷ ጋ ነው መሄድ የምፈልገው፣ እሷን አሳየኝ፣ እሷ ጋር አድርሰኝ ስትል ልጅቱን ለመነችው። ልጅቱም እማዬ ምን ትሰሪያለሽ? አሁን አሞሻል፣ በሌላ ቀን ታያታለሽ። ደግሞስ ምን ልታረግልሽ ነው የምታያት? ጠላትሽ አይደለኝ ሲል የማይባል ቃላትን ለእናቱ ይሞላባት ጀመር። ልጅቷም እስር ቤት ሆና ቁጭ ብላ ታለቅሳለች። ይችም ሴትዮ ወደ ልጅቷ መሄድ ፈለገች። ልጁ በግድ ፈቀደላት። በቃ እማዬ ይሁን ካልሽ እንግዲያው እንሄድ ብሎ ወደ እስር ቤቱ ሄደ። እናቱን ይዞ ወደ እስር ቤቱ ሲሄድ ይህ ፖሊስ በሩ ላይ ቁጭ ብሏል። ያቺ ሴትዮ የታለች? ትላንትና የእናቴ ደብዳቤ ወይም የእናቴ አፋኝ ብሎ ለፖሊሱ ጥያቄ ያቀረበለት። ግቢ ቁጭ ብላ ትነፋረቅልሃለች አለው። ያቺ ልጅ ቁጭ ብላ ባዶ class ውስጥ ታለቅሳለች። ይችን ትላንትና ታማ የነበረ ሴትዮ ወደ ልጅቷ ወዳለችበት class መግባት እችላለሁ ስትል ፖሊሱን አስፈቀደችው። እመቤቴ class ኡ ላንቺ አይመጥንሽም። Class ኡ ይቺ ልጅ ያለችበት class በቅማልና በቁንጫ በትኋን የበሸቀጠና የወንጀለኞች መቀጫ class እንጂ እንዳንቺ አይነት እመቤት የሚገባበት አይደለም ሲላት አካበዳት ይችን ሴትዮ። ችግር የለውም ልጄ ማየት እችላለሁ ስትል እሺ በቃ አንቺ ፈቃደኛ ከሆንሽ ምንም ማድረግ አይቻልም ገብተሽ ማየት ትችያለሽ ሲል ፈቀደላት ይህ ፖሊስ። ያቺ ትላንትና ታማ የነበረ ሴትዮ ወደዚች ወደ ምስኪን ድሃ ጠጋ ብላ ልጄ ያለቻት። ይችም ቁጭ ብላ ስታለቅስ ያደረች ልጅ አቤት ብላ ብድግ አለች። እማማ ተሻለዎት? ዳኑ? ደህና ነዎት? ብላ ፈገግ አለ ፊቷ። አዎ ልጄ ተሽሎኛል፣ ድኛለሁ። አንቺ ግን እዚሁ አደርሽ አይደል? በጣም ይቅርታ አድርጊልኝ ልጄ አለቻት። ኧረ ምንም ችግር የለም፣ እኔ ለእኔ ሳይሆን የማለቅሰው ለቤተሰቦቼ ነው። ጾማቸውን ስላደሩብኝ እኔ ነበርኩ እየሰራሁ ማበላቸው። እናንተ ትላንትና ወድቀው መንገድ ዳር ስላገኘሁት እናንተን ለማስነሳት ብዬ ባመጣሁትና በተጣራሁት ሰው መዘዝና ተንኮል ሰርተሻል ተብዬ ነው እስር ቤት የገባሁት እያለች ማልቀሷን ጀመረች። ይችም ትልቅ ሴትዮ እባክሽ ልጄ አንድ ውለታ ዋይልኝ አለች። እኔ አንቺን ምንም አላደረገችኝም ብዬ ባስፈታሽ ምንሽን ያመመሽ ብሎ ልጄ ይጨናነቅብኛል። እኔ ለልጄ አንቺ መተሽኝ እንደወደቅሁ ነግሬዋለሁ። ነገር ግን አንቺ አልመታሽኝም፣ አንቺ አልነካሽኝም። እኔ ልጄ የጭንቅላት ካንሰር በሽተኛ ነኝ። ልጄ አንድ ነው፣ ሌላ ተለዋጭ ልጅ የለኝም። የብዙ ልጆች እናት ነበርኩኝ። ልጆችን በሙሉ የነቀጠኝ ሞት ነው። ይህ ልጅ የጭንቅላት ካንሰር እንዳለብኝ ካወቀ ስለሚሞትብኝ ይህ አንድ ልጄ የብርቅዬ ልጄ እንዲከፋብኝ፣ እንዲያለቅስብኝ፣ በእኔ በሽታ እንዲሰቃይ ስለማልፈልግ አንቺ እንደመታሽኝ፣ እንዳፈንሽኝ፣ እንደደበደብሽኝ አድርጌ ለልጄ ነግሬዋለሁ። ሌሊቱን ግን አንቺ ምንም አልነካሽኝም። በዚህ በሽታ ምክንያት ከሆነ መውደቄን ያወቀው ልጄ ይሞትብኛል ብዬ ስለፈራሁ ነው። እባክሽን እኔ ፖሊሱ እንዲለቅሽ አደርጋለሁ። ነገር ግን አንቺ ልጄ ምንጊዜም ቢሆን ተከታትሎ ቢጠይቅሽና ተከታትሎ ጥያቄ ቢያቀርብልሽ፣ አዎ እናትህን መትቻታለሁ፣ ደብድቤያታለሁ፣ ገንዘብ የያዘ መስሎኝ ልዘርፋን ነበር፣ ኪሷ ስገባ ባዶ ሆነ በይና እባክሽን ዋሽልኝ ስትል እዚች ታሰረች ልጅ እግር ላይ ወደቀች። ይችም ልጅ በጣም ግራ ተጋባት። አይደለም ሰው ቀርቶ ድመት መታ ማታቅ ልጅ እንዴት ይችን የምታክል ግዙፍ ሴትዮ መትቼ ጣልኩ ልበል? ቤተሰቦቼ ቢሰሙ ምን ይላሉ? የሀገር ሰው ቢሰማ ምን ይላሉ? ከራሷ ይልቅ ለቤተሰቧ ክብር አሰበች። ድህነቷ የገንዘብ እንጂ የጭንቅላት ድህነት አልነበረም። እባክሽ ልጄ ጥያቄን ተቀበይኝ፣ ቤተሰቦችሽ ካሉበት ህይወት ሁሉ የምትፈልጊውን ገንዘብ ሰጥቼ አሳልፍሻለሁ። አንቺ ግን ጥያቄን ብቻ ተቀበይኝ ብላ ይቺ ሴትዮ እዚያ ቆሸሸ class ና አይመጥንሽም በተባለችበት class እየተንደባለለች ይችን ልጅ መለመን ጀመረች። ይችም ልጅ የምትለው ጠፋባት። ይቺ ሴት ታለቅሳለች፣ ትጮኻለች፣ ልጄ ልጄ እያለች ትለምናታለች። እዚህ ጋሽ ብዬ ብላት ህይወቴን የምቀይር ብር ልትሰጠኝ ነው። እምቢ ብዬ ብላት ደግሞ ብር ማሰጠኝም ልጇን በሽታዋን ከሰማ ልጇንም ልታጣ ነው። ልጄ ይሞትብኛል እርግጠኛ ነኝ ብላኛለኝ። ስለዚህ እኔ የምጠቀም እሷ የምትጠቀም ከሆነ እሺ ልበላት ወይስ እሺ አልበላት እያለኝ ማሰላሰሏን ጀመረች። ይህ ልጅ መጣና በሩን ቆረቆረ። እማዬ ምነው ቀረሽ? ደግሞ እንደ ትላንቱ ደበደበችሽ ወይ አላት። ልጄ እዚያው ሁን፣ እንድትመጣ አልፈቅድልህም፣ እዚያው ሁን።
እኔ እንደ ትላንቱ ደብድባኝ ሳይሆን ትላንት ለደበደበችኝና ላሰቃየችኝ ነገር ይቅርታ እየጠየቅኳት ነው ብላ ለልጇ መለሰችለት። እማዬ ምን እያልሽ ነው? ይቅርታ የምትጠይቅሽ እሷ ናት ወይስ አንቺ ነሽ? ሲል እናቱን ጠየቃት። ልጄ ራቅ ብለህ ቁም እባክህ እባክህ ብላ ለመነችው። ይህ ልጅም ከግቢ ወጣ። ምን አሰብሽ? እስኪ መልሽልኝ። ብሩን ልስጥሽና የምትፈልጊውን የቤተሰብሽንም ያንቺንም ህይወት ቀይሪ፣ ለልጄ ብቻ እኔን ደብድበሽ እንደጣልሽኝ ንገሪልኝ እባክሽ ስትል አሁንም በትህትና ጠየቀቻት። ይቺ ልጅም በጣም ሀሳቧ ተሰረቀ። ይችም ልጅ ብዙ ካሰበች በኋላ እሽማማ እስማማለሁ በሀሳቡ አለች ማለት ነው። በምን ትስማሚያለሽ ልጄ? ስንት ላርግልሽ? ስንት ልጻፍልሽ? ስንት ነው የምትፈልጊው? የምትፈልጊውን ህይወትሽን የሚቀይር ብር ለመስጠት በጣም ዝግጁ ነኝ ስትል ይቺ ሴትዮ ደስ ብሏት በጣም ይቺ ልጅ እቅፍ አድርጋ ሳመቻት። እሺ አንቺ ህይወቴን የሚቀይር ብር ሰጥሻለሁ ነው ያልሽኝ፣ እኔ ደግሞ ለልጅሽ እንደደበደብኩሽ እንደመታሁሽ እንዳልናገርብሽ ነው አይደለ? ስለዚህ ይህን ቃል ተግባብተን ለእኔ ግን ህይወቴን የሚቀይር ብር ሳይሆን ህይወቴን የሚቀይር ስራ እንድሰራ ፍቀጅልኝ ስትል ጥያቄ ያቀረበች ይቺ ድሃ ልጅ። ይቺ ሴትዮ በጣም ተገረመች። ብር ጥሬ ብር ልስጥሽ ስላት እምቢ ብላ በጉልበቷ ልስራ የሚባል ስራ መፈለጓ እያለች በጣም ተገርማለች። ይችም ልጅ እንዲህ ስትል ጥያቄ ያቀረበችላት፣ እኔ ምስጢርሽን ጠብቄ እኖራለሁ፣ ለእኔ የነገርሽውን ለማንም አልናገርም፣ ግን አንቺም አንድ ውለታ የምትውይልኝ ጥሬ ብር ቆጥረሽ በመስጠት ሳይሆን ስራ እየሰራሁ እንድጠቀምበት የምፈልገውን ነገር ነው። ስራ የምሰራው ሆቴል ከፍቼ፣ ሱቅ ከፍቼ፣ ትልልቅ ነገሮችን ከፍቼ መስራት ሳይሆን እባክሽ አንቺ ቤት ጽዳት ተቀጥሬ የዕለት ጉርስና የዕለት ልብሴን የምችልበትን ቤተሰቦችን የምቀልብበትን ደመወዝተኛ ልሁን ስትላለች ለሴትዮ ጥያቄ ያቀረበችላት። ልጄ እኔ 3 ሰራተኛ ቤት ያለ፣ አንቺን ደግሞ ሰራተኛ ሳይሆን ከሰራተኛ የተሻለ ኑሮ እንድኖሬ ነው ማድረግ የምፈልገው። ይህን ከባድ ውለታ ውለሽ ህይወትሽን መስዋዕትነት አድርገሽ ለእኔ የምትሆን ውለታ በሰራተኝነት ልከፍልሽ አልፈልግም ስትል ይቺ ሴትዮ ተለማመጠቻት። ልጅቷም እንዲህ አለች፣ እኔ የገንዘብ ድህነት እንጂ የጭንቅላት ድህነት የለብኝም። ገንዘብ እንጂ የሌለው ጨዋነት እኛ ቤት አለ። ይህን ስልሽ ራሴን ለማካበድ ፈልጌ አይደለም። የሰው ገንዘብ አንፈልግም። ላቤ ያረፈበት የለፋሁበትን ነው መብላት የምፈልገው። የለፋሁበትን ደግሞ መብላት ማለት በጉልበቴ ጥሬ ግሬ እንድኖር ነው የምፈልገው ብላ ለዚች ለሴትዮ ትልቅ የጭንቅላት ትምህርት ጣለችባት። ይችም ሴትዮ መታደሌ ነው፣ ትላንትና ወድቄ አንቺ ያገኝሽኝ ስለታደልኩኝ ነው። ህይወት ትምህርት ቤት ናት፣ ተማሪ ታለ ተማሪ ታለ አስተማሪ የትም ቦታ አለ ብላ ፈገግ አለች። በቃ አንቺ ፍቃድሽ ይሄ ከሆነ እኔ ቤት መስራት ከሆነ ፍቃድሽ ምንም ችግር የለም፣ አንደኛዋን ሰራተኛ ለዘመድ ሰጥና አንቺ በሷ ቦታ ትተኪያለሽ ብላ ይቺ ሴትዮ ሰራተኛዋ ለማድረግ ፈቀደችላት። ይቺ ልጅ ደስ አላት፣ ከምንም በላይ ተደሰተች። ፖሊሱን ጠርታ ያቺ ሴትዮ ልጅቷን እንዲለቅ አደረገችው። ልጅቱም ለምንድን ነው የምትለቀቀው? ገዳይሽ እኮ ናት እያለ ይፎክር ጀመር። ልጅ ያለችው ቃል ግባልኝ፣ እኔን ትወደኝ ከሆነ የበደሉንን ይቅር ማለት ትልቅነት ነው። በድላኛለች፣ ደብድባኛለች፣ ጥላኛለች። እሷ ባትመታኝ ኖሮ ምንም ወድቄ ልገኝበት የሚቻል ምክንያት የለም ነበር። ስለዚህ አዎ አጥፍታለች፣ ለጥፋቷ ደግሞ ይቅርታ አድርጌላታለሁ ብሏ ይቺ ሴትዮ ልጇን ለማሳመን ሞከረች። ልጅቱም አለቃትም እያለ ይፎክር ጀመር። ችግር የለውም ልጅ ተረጋጋ እያለ ልጇን መምከር ጀመረች። ልጇን ባንድ እጇ፣ ይችኛዋን ምስኪን ድሃ ባንድ እጇ ይዛ ከፖሊስ ጣቢያ ወጥተው ወደ መኪና ገቡ። ይችን ሴትዮ ፍጥጥ ብሎ ይመለከታት ጀመር ፖሊሱ። እማማ አለ፣ እኔን እኮ ቻው አላላችሁኝም፣ እኔንስ ለምንድን ነው ምሳ እንብላ ያላላችሁኝ አላት። ይችም ሴትዮ ገልመጥ ብላ ወንጀለኛዋን ስለያዝክልኝ አመሰግንሃለሁ፣ እንዳንተ ውለታ የዋለልኝ ሰው የለም፣ የመታችኝን የጣለችኝን ሴት ስለያዝክልኝ ከልብ አመሰግናለሁ ብላ ለዛሬው ይለፍህ ባይሆን በሌላ ቀን ራት ጋብዝሃለሁ ብላ ፈገግ ብላ ይች ሴትዮ ልጇንና ያችን መታችኝ ያለችውን ምስኪን ድሃ ይዛ መኪና ውስጥ ገብታ ወደ ቤቷ መራች። ትንሽ ከተጓዙ በኋላ መኖሪያ ቤታቸው ደረሱ። መኪናው ተከፍቶ በሩ ላይ ሲወርዱ ይቺ የኔ ብጤ የድሃ ልጅ ያየችውን ቤትና ያየችውን ግቢ ግን ማመን አቃታት። በምድር ላይ እንደዚህ አይነት ግቢ እንዲህ አይነት ቤት አለ ኖሯል፣ እንዲህ አይነት እዚህ ምድር ላይ ያለ ኖሯል እያለች ከመግባት ይልቅ መመልከትን ወደደች። ትልቁ በር ጋ ስትደርስ እማማ አለቻት። በጣም ይቅርታ አድርጊልኝ፣ በጣም ከባድ ዕቃ ጥዬ ስለነበረ ያንን ዕቃዬን ይዤ እንድመጣ ይፈቀድልኝ ስትል ጥያቄ አቀረበች። ልጅቷ አሁንም ከት ብሎ ሳቀባት። ምን ያስቅሃል አለችው እናትየዋ። እማዬ ከባድ ዕቃ የምትልሽ እኮ በጣም የተበጫጨቀ ለማየት የሚያስጠላ አሮጌ ማዳበሪያና አንድ የዛገ መቁረጫ ወይንም ደግሞ ብረት ነው አላት። ስሙን እንኳን አያውቀውም። መጥረቢያ ስትል አስተካከለችው እሷ። ለምንሽ ነበር ልጄ ብላለቻት። መጥረቢያውን ያስኩት ጉቶ እንድፈነቅልበት፣ እንጨት እንድቆርጥበት፣ ማዳበሪያውን ያስኩት ደግሞ ኩበት እንድለቅምበት ነው። የማገዶ እንጨትና ከሰል ነው የምነግደው ስትል ለሴትዮ አስረዳቻት። ይቺ ሴትዮ ፈገግ ብላ በመጥረቢያው ነው ማለት ነው መተሸጣልሽኝ አለቻት ሳቅ እያለች። ይችም ልጅ ሳቅ ብላ ይሆናል ስትል መለሰችላት። ይሆናል ትላለች እንዲህ ደግሞ አፏን ሞልታ ብሎ ልጅቱ ተኮሳተረ። በቃ የምትይጂው መጥረቢያና ማዳበሪያ ፈልገሽ ከሆነ ከሱ የተሻለ አዲስ ማዳበሪያ አዲስ መጥረቢያ ቤት ስላለ እሰጥሻለሁ አለቻት። አሁንም ይቺ ምስኪን ልጅ መግባት አልፈለገችም። በቃ በሌላ ቀን እመጣለሁ፣ ለቤተሰቦቼ ያደርኩት ውጭ ነው፣ የመጀመሪያ ጊዜ ነው ሳድርና ተናግሬ ልምጣ ለቤተሰቦቼ ብላ በጥያቄ መልክ በማስተዛዘን ይችን ሴትዮ ደግሞ መልሳ ጠየቀቻት። ይችም ሴትዮ ቤተሰቦችሽ ጋር መሄድ አይጠበቅብሽም፣ ደውለሽ መናገር ትችያለሽ አለች። ይችም ሊፈገግ ብላ መደወል ነው ያልሽው አለች። አዎ ልጄ ደውለሽ መናገር ትችያለሽ አለቻት። የምደውልበትስ ቁጥሩን የት አምጥቼው፣ ስደውል የሚያነሱበትስ ስልኩን ከየት አምጥቼው? እማማ እኛ እኮ የምንኖረው ሌላ ዓለም ውስጥ ነው እንደናንተ አይደለም አለች ይቺ ምስኪን ልጅ። እሷ ከምታየው ህንፃ ቤትና እንደዚህ ያመረ ግቢ ይልቅ በጣም ያሳሰባት የመጥረቢያዋና የማዳበሪያው ነገር ስለሆነ አሁንም ልቧ ተሰቅሏል። ግዴታ መሄድ ስላለባት በጣም ጨቅጭቃ ለማስፈቀድ ሞከረች። እሺ በቃ ሂጂ ተብሎ ሲፈቀድላት በጣም ደስ ብሏት እየሮጠች ሄደች ወደዚያ ወደ ነበረችበት አካባቢ። ግን ስትሄድ መጥረቢያዋም ይሁን ማዳበሪያው የለም። በጣም ጮኸች፣ አለቀሰች። ይህን ማዳበሪያና ይህን መጥረቢያ ከሚጠፋ ምነው የኔ ህይወት በጠፋ እስከሚል ድረስ መጮህና ማልቀስ ጀመረች። ትላንትና የታመመችውን ሴትዮ ሊያነሱ የመጡት ገበሬዎች እነኛ ሁለት ገበሬዎች እንደተለመደው ዛሬም እርሻቸው ላይ ጠምደዋል። ተጠጋቻቸውና ጠየቀቻቸው። እዚህ ጋር ትላንትና አንድ መጥረቢያና አንድ ማዳበሪያ ጥዬ ነበር ስትላቸው አንቺ ከፖሊስ ጣቢያ መቼ ነው አምልጠሽ የመጣሽው? ሴትየዋን የደበደብሻት አንቺ አይደለሽም ወይ ሲል አንደኛው ደገማት። እኔ አይደለሁም የመታኋት ሴትየዋ አውቃ ወድቃ ነው ብላ እንዳትል ለሴትየዋ ቃል ገብታለች። እሷ እንደመታቻት እሷ እንደደበደበቻት አድርጋ እንደምታወራ ሁሉ ምን ማለት እንዳለበት ግራ ገባት። በቃ ሴትየዋ ይቅርታ አድርጋልኛለች ስትል ለአንደኛው ገበሬ ተናገረች። እና ምን ፈልገሽ ነው የመጣሽው ሲላት እዚህ ጋር አሮጌ ማዳበሪያና አንድ መጥረቢያ ጥያለሁ ስትል ነገረችው። የኔ እህት እዚህ ጋማ ሁለት አሮጊቶች፣ አንድ ወንድ አንድ ሴት አሮጊት በጣም የተበጫጨቀ ጨርቅ የለበሱ ክስት ጥቁር ያሉ አሮጊቶች እዚህ ጋር መጥተው እየጮሁ ልጃችን የት ነች፣ ልጃችን የት ነች እያሉ እየጮሁ ሲፈልጉ ነበር። አንቺን ይሁን ማን ይሁን የሚፈልጉት አላውቅም። መጥረቢያና ማዳበሪያ ግን ሲያገኙ እሱን ይዘው እየጮሁ ወደ ቤታቸው ተመልሰው ሄዱ ብሎ አስረዳት አንደኛው ገበሬ። በጣም ደነገጠች። የእሷ እናትና አባት እንደሆኑ ተረዳች። እየጮኸች እየጮኸች እየዘለለች ሄደች። መንገዷን ቀጠለች። ጩኸቷና ለቅሷ ልብ ያም ነበር። እቤትም ስትሄድ ቤታቸው ክፍት ነው። ማንም እቤት የለም። ማንንም አላገኘችም። ጎረቤት ስትጠይቅ እናትና አባቴ የት ሄዱ ብላ ስትጠይቅ ምንም የምናውቀው ነገር የለም ጠዋት የወጡ ናቸው አሏት። እነኛ ምስኪን ድሃ ቤተሰቦቿ እሷን ፍለጋ አረህ ካረህ እየዞሩ ነው። ምክንያቱም የዚች ልጅ ሕይወት አረህ ውስጥ ነው ያለው። ለምንድን ነው ማገዶ ፍለጋ ስለምትውል ማለት ነው። ልጃችንን ምን በላብን፣ አውሬ በላብን፣ ምን በላብን እያሉ እነኛ ምስኪኖች እየፈለጉ ነው። ይችም ልጅ ለብቻዋ ቤተሰቦቿን ፍለጋ ሄደች። ነገር ግን ብትፈልግም አላገኘቻቸውም። ቀኑ ሲመሽ ማታ ዞራ ዞራ ቤት ስትመጣ ሁለቱም እናትና አባቷ ደክሟቸው ውጭ ተኝተዋል። ስትጠራቸው አቤት ማለት አልቻሉም። ልሳናቸው ተዘግቷል። አልቅሰው ስለነበረ ልጃችን ሞታብናለች እያሉ አዝነው ስለነበረ በጣም ልሳናቸው ተዘግቷል። እሷም ጮኻ እግራቸው ስር ሄዳ ድፍት አለች። ይቅርታ የጠፋሁበትን ምክንያት ብነግራችሁ አታምኑም እያለች መለማመጥና መጮህ ጀመረች። እነሱ ግን ድምጻቸው የተዘጋው ከመጮሁና ከማልቀሱም ይልቅ 2 ቀን ሙሉ ሳይበሉ ስላደሩ ውሃ ጥሙም ችጋሩም ነበር ያደከማቸው። ከችጋር ጋራ ከረሃብ ጋራ ፀሐዩ፣ ለቅሶ፣ መንከራተቱ ብዙ መከራን ሲያሳልፉ ነው ያዋሉት። እሷም አለቀሰች፣ ጮኸች፣ እነሱም አለቀሱ፣ ጮሁ እንጂ ከለቅሷቸው ሲመለሱ ግን አፋቸው የሚያደርጉት ዛሬ ምንም ነገር የለም። ለምን ውሎዋን የዋለችው እነሱን በመፈለግ ነበርና ምንም ያዘጋጀችውም ሆነ የሸጠችው የለወጠችው ነገር ስለሌለ ኪሷም ቤታቸውም ሁሉ ነገር ባዶ ነው።
በጣም ነው የሚያሳዝኑት። እናትየዋ እንዲህ ስትል ለልጇ ጥያቄ አቀረበች። ልጄ ሆይ እባክሽን የምቀምሰው ነገር ትንሽ ስጭኝ አለቻት። የሚቀመስ የሚላስ ምንም ነገር የለም ቤት ውስጥ። ስለዚህ ለአንድ ሰዓት ለሁለት ሰዓት ልሂድና የሆነ ነገር ይዤላችሁ እመጣለሁ ስትል ለእናቷ መለሰችላት። መሽቷል ቀኑ፣ የትም እንዳትወጪ አርፈሽ ተቀመጪ ሲል አባትየው ተናገረ። ልጅቷም ግዴታ መውጣት ስለነበረባት ብትወጣም የት ቦታ ሄዳ ምግብ ማምጣት ማሰብ ጀመረች። ብታስብም ብታወጣውም ብታወርደውም ግን ያገኘችው ያችን ሴትዮ ነበር። እዚያ የሀብታም ሴትዮ ቤት ሄዳ ምግብ ልመና ምንም እንዳሰበችው አልቀረምና ሄዳ መቆርቆር ጀመረች በሩን። በሩን ስቆረቁር በጣም የሚያስፈራ አለባበስ የለበሰ ትልቅ ውሻ አስከትሎ ዘበኛው ከፈተላት። ምን ፈለግሽ? ምንድን ነው የፈለግሽው አላት። እማማን ፈልጌ ነበር ማናገር ስትለው አንቺ አላት። አዎ እማማ። ምንሽ ናቸው ሲላት ጓደኛዬ። እማማ እኮ የእኛ እመቤት እንደዚች አይነት ጓደኛ ኖሯቸው እያለ ሳቀባት። ፈልጋችኋለሁ እባክህን እማማን ጥራልኝ ስትል በጣም ተማጸነችው። ይህን ውሻ ለቅቄ ከማስበላሽ ከዚህ ከበር ስር ከምትሄጂ ብሎ አስፈራራት። እሷም በውሻው አስበላኝ እንጂ እማማን ሳላናግር አልሄድም ብላ ዘበኛውን በጣም እየተማጸነች መለመን ጀመረች። እሺ ችግር የለም እጠራልሻለሁ ብሎ እዚያ በረንዳ ላይ ቁጭ ብሎ ለሚያፏጨው ጎረምሳ ልጅ ነገረው። እናትህን የምትፈልግ አንድ ወጣት ልጅ መታለች፣ ብጭቅጭቅ ያለ ልብስ የለበሰች በጣም የምታሳዝን ነች ብሎ ለልጅቱ ነገረው። ልጅቱም በጣም ያን ነገር ልብሷንም ሁኔታዋንም አጠንጥኖ ስለነበረ በጣም ገብቶታል። ያቺ ድሃ ነች አይደል የመጣችው ብሎ ከበረንዳው ላይ ብድግ ብሎ መጣ። ምን ፈልገሽ በራችን ላይ መጣች? ዞር በይ ከዚህ ጋር ድሃ አላት። እንባዋ በጣም አቀሯል። ወድጄ እኮ አይደለም ድሃ የሆንኩት አለችው። ተመርጬ ነው። እኔ ለድህነት ፈጣሪ ሲመርጠኝ እናንተን ደግሞ ለሀብታምነት ፈጣሪ መረጣችሁ። ይቺ ምድር ለሁላችንም እኩል ናት የተዘረጋችው፣ ግን ሁላችንም እኩል አንኖርም። ይህን ደግሞ እንድንኖር ያደረገን ፈጣሪ ነው። እሱ መርጦ ደግሞ ላደረገኝ ነገር ልጸጸትበትም ልከፋበትም አይገባም፣ ላመሰግነው እንጂ። እባክህ እናትህን ፈልጌ ነው አለችው። እናቴ በጣም ደክሟታል፣ አሟት ስለነበር ታውቂያለሽ፣ ለአንቺ መነገር አያስፈልግሽም። በአንቺ ምክንያት ወድቃ ስለነበር አሟት ስለነበር ይቅርታ ስላረገችልሽ እግሯን ለመሳም ፈልገሽ ተሆነ ነገ ነይና በበሩ ቀዳዳ እግሯን እናቀብልሽና እግሯን ብቻ ስመሽ ትመለሻለሽ ብሎ አፌዘባት። ይቺ ሴትዮ ግን የታመመች ሴትዮ የነበረችው ሶስተኛው ፎቅ ላይ ሆና ፎጣ ለበስ አድርጋ በመስኮት አንገቷን ብቅ ስታደርግ ይቺ የተበጫጨቀ ልብስ የለበሰች ጠዋት ያየቻት ልጅ በሩ ላይ ቆማ አገኘቻት። ያቺ ልጅ ናት አይደለ ብላ ዘበኛው ከፍቶ እንዲያስገባ ነገረችው። ይህም ዘበኛ በሩን ከፈተና አስገባት። ልጄ ምን ሆነሽ ነው የመጣሽው? ምነው በጨለማ ስራ ለመጀመር ፈልገሽ ነው ወይ ስትል በጥያቄ አጨናነቀቻት። ይችም ልጅ እንዲህ ስትል ጥያቄዋን አቀረበች። እባክሽን የዛሬን እናትና አባት የሚበሉት አጥተዋልና አንድ ኩርማን እንጀራ የሚሆንና የሚቀመስ ነገር እንድትሰጪኝ ነው የመጣሁት። ነገ ስራውን እጀምራለሁ። እናትና አባቴ ጠፍቼባቸው ሲፈልጉኝ አረብ ውስጥ ነው የዋሉት። የሚቀመስ ስጪኝ ሲሉኝ ደግሞ ስራ ከያዝኩኝ እቆያለሁ፣ ግን ስራውን ሳልጀምር በፊት የሚቀመስ ልወስድ ነው የመጣሁት እያለች እያለቀሰ መለማመጥ ጀመረች። ይችም ሴትዮ ችግር የለም ብላ የሚያስፈልጋትን ሁሉ ነገር አሟልታ በዓይኗ አይታ የማታውቀውን በአፍንጫዋ ሽታ የማታውቀውን የምግብ አይነት ቋጥራ ለቤተሰቦቿ እንድትወስድ አደረገቻት። ይቺ ልጅ ደስ ብሏት ምግቡን ተሸክማ ለቤተሰቦቿ ሄደች። ይህንን ለምና የሄደችውን ምግብ ለእናቷም ለአባቷም አብልታ እሷን በልታ ደስ ብሏቸው አመሹ። እናትየዋ የበላቸው ምግብ አልተስማማትም ነበርና በጣም ታማደረች ሆዷን። እማዬ ምን ሆነሽ ነው ስትላት ምንም አልሆንኩ ትላለች። ልጇን ለማሳሰብ ስላልፈለገች ብቻ። በጣም አመማትና ጠዋት በጣም ባሰባት። እማዬ ምን ሆነሽ ነው ስትላት አሁንም ደግማ ልጄ እኔ እኮ ሆዴን አሞኝ አደርኩ፣ የማላቀውን አይቼ የማላቀውን አሽትቼ የማላቀውን ምግብ ነው ያበላሽኝና እድሃ ሆድ ቅቤ አያድርም የሚባለው ተረት ይሄ ነው። የማላቀውን ምግብ ስለበላሁ ነው የታመምኩት ብላ ፈገግ ብላ ልጇን ግንባሯን ሳም አደረገቻት። እማዬ እኔም ደስ ብሎኛል፣ አዲስ ስራ ልጀምር ነው። ይሄውም እዚች ትላንትና ምግብ ሰጠችን ቤት ወይም ምግብ ለመንኩበት ቤት ስራ ልቀጠር ነው ብላ ለእናቷ ነገረቻት። ልጄ ስራው ምንድን ነው ስትላት ሰራተኝነት ጽዳት ነው አለቻት። እናትየዋም ሎተሪ እንደወጣለት ሰው እልልታዋን ቅልጥ አደረገችው። ልጄ አረህ ካረህ ከመዞር ከመጥረቢያና ከማዳበሪያ ፍለጋ አርፈሽ እንደገና ደግሞ ወደ ሰው ቤት ስራ መግባት ማለት በጣም ቀላል ነገር አይደለም። ይሄ እድል የተገኘው እኮ እግዚአብሔር እኛን ስለሚወደን ነው ብላ ደስ አላት።
ልጅቷም ደስ ብሏት እናትየዋም ደስ ብሏት ተቃቅፈው ተሳሳሙ። ልጅቷ እንዲህ ስትል ለእናትየዋ ጥያቄ አቀረበችላት። እማዬ ማዳበሪያውና መጥረቢያውን አግኝተሸዋል ዛፉ ስር? እኔ እኮ ዛፉ ስር ጥዬው የሄድኩበት ምክንያት ይሄ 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 ነው ብላ ዘርዝራ ነገረቻት። እናትየዋም እንዲህ አለቻት፣ ልጄ ማዳበሪያሽም መጥረቢያሽም አግኝተነዋል፣ እጓዳ ተቀምጧል፣ ግን እንዳታነሺው ዛሬ የመጥረቢያና የማዳበሪያ ቀን ሳይሆን አዲሱን ስራሽን የምትጀምሪበት ቀን ነው ስትል ልጇን በድጋሚ ግንባሯን ሳም አረገቻት። ልጅቷ